ብዙ ፈጣን የሆነ መረጃዎች ማስረጃዎችም የተገኙበት ነው የሚሆነው። በቅርብ ቀን በኦኤምኤን ቴሌቪዥን ላይ ወጥቶ ካደረገው በሰጠው ኢንተርቪው የተነሳ ብዙ ዛቻዎች፣ ብዙ ማስፈራሪያ
አይተን ተጠርጣሪ ሊባሉ የሚችሉ ሰዎችን ደግሞ እያስቀረን ሕግ የማስከበሩን ስራ እንሰራለን። በኦሮሚያም በተመሳሳይ ሁኔታ መረጃዎች እየተደራጁ ነው። በተመሳሳይ እየተሰራ መሆኑን መግለጽ እፈልጋለሁ። በተለየ ሁኔታ በግድያ ሃጫሉ ሁንዴሳን፣ አርቲስት ሃጫሉ ሁንዴሳን በመግደል የተጠረጠሩ አራት ግለሰቦች በቁጥጥር ስር ውለው ወደ ፍርድ ቤት አቅርበናል። ሰሞኑን በነበረው አጠቃላይ እንቅስቃሴም በመምራት፣ በማስተባበር፣ ስምሪት በመስጠት፣ ከዚህ በፊትም በነበሩት እንቅስቃሴዎች በመምራት፣ በማስተባበር፣ ስምሪት በመስጠት ይንቀሳቀሱ የነበሩት የአቶ ጀዋር መሐመድ ጋር የታሰሩ 36 ሰዎችም በተመሳሳይ ሁኔታ ፍርድ ቤት እንዲቀርቡ ተደርጓል። ሌላ የአዲስ አበባን እንቅስቃሴና አዲስ አበባ መደበኛ መንግስት እንዳላት በጸጥታው ዘርፍ ይታወቃል። በፖሊስም እንደዛ ነው የምናውቀው። ራሱን ባልደራስ ወይም የባላደራ መንግስት ብሎ ያደራጀው አካል የሚያደርጋቸው የነበሩት እንቅስቃሴዎች በተለያየ ጊዜ በፖሊስ መረጃ የተገኘ ቢሆንም ከመንግስት ፍላጎት ግን ጊዜ እንስጠው፣ እናስታመው፣ ከዛሬ ነገ ሊስተካከል ይችላል የሚል ተከታታይ እርምጃዎች ስለነበሩ በተለያየ ጊዜ የፈጸማቸው ወንጀሎች ወይም የወንጀል ድርጊቶች ቢኖሩም በትዕግስት ታልፈዋል። አሁን በነበረው እንቅስቃሴ ግን ትዕግስት ቦታና መጠን ስላለው ይሄ ትዕግስት ደግሞ ከዚህ በላይ ካለፈ የሕዝብን ጥቅም የሚጎዳ ስለሆነ ፖሊስ በእነሱ ላይም እርምጃ ወስዶ ለፍርድ ቤት አቅርቧል። ሌሎች ከሚዲያ ጋር የሚያያዙ በተከታታይ መግለጫ የምንሰጥባቸው ሕዝብን ከሕዝብ የሚያጋጩ በተከታታይ ለ3 ወር ያህል ለ5 ወር ያህል አጀንዳ ቀርጸው አንዱን ብሔር ከአንዱን ብሔር ጋር ሲያጋጩ የቆዩ ሚዲያን በሚመራ አካል በተከታታይ ማስጠንቀቂያ የተሰጣቸው፣ እንዲያስተካክሉ እርምት የተሰጣቸው፣ አንዳንዶቹም የፍቃድ ሁኔታ ያላሟሉ ሚዲያዎች ላይም ከትላንት ጀምረን በተከታታይ እርምጃ መውሰድ ጀምረናል። በዚሁ መሰረት እንደ ድምፀ ወያኔ በተለይ በዚህ 2 ቀን በደንብ አስምሮ አንዱን ብሔር ከአንዱ ብሔር ጋር በማጋጨት ብቻ ሳይሆን የጦርነት ጥሪ ነው ያስተላለፈው። ይሄ ጦርነት ጥሪ ህዝቡ ተቀብሎ ቢወጣ ኖሮ ሊፈጠር የሚችለው ችግር እጅግ በጣም ከፍተኛ ነበር። እርምጃ ወስደናል። አስራት ሚዲያ በተመሳሳይ ሁኔታ ለህዝቡ የጦርነት ጥሪ አስተላልፏል። ህዝቡ መልእክት ሰጥተዋል። ይህንንም በተመሳሳይ እርምጃ ወስደናል። አንዳንድ ስራዎች እየተሰሩ ስለሆነ ይቀጥላል ነው። ሌላው የስርዓቱ በደንብ እንዲከናወን የፍርድ ቤት የመበርበሪያ ትዕዛዝ አውጥተናል። ዝም ብለን የሆነ ነገር ስለተገኘ ሳይሆን እያንዳንዷን ነገር ስርዓቷን አሟልተን የህግ ስርዓቱን አሟልተን ለማከናወን ሞክረናል። ሌላው የአስከሬን ፎረንሲክ ምርመራ ወስደናል። የወንጀል ስፍራ ምርመራ ወስደናል። ለኤግዚቢት የሚሆኑ የተለያዩ ዶክመንቶች ከቤታቸው ከሚኖሩበት ቤት ሌሎች እነሱ የሚገለገሉባቸውን ማቴሪያሎች በሙሉ ለእኛ ለምርመራ በሚረዳ መንገድ እነሱም ባሉበት ይሄ ስራ የተከናወነው ፖሊስ ብቻውን ሄዶ ያከናወነው ስራ ሳይሆን ተጠርጣሪዎቹ ባሉበት እየመሩ እያሳዩ እየተቀረጸ ሁኔታዎችን ለማከናወን ሞክረናል ነው። ሌላው መረጃ ልሰጥበት የፈለግኩት ነጥብ ህዝብ አጠቃላይ በሰራናቸው ነጥቦች ላይ ምንድን ነው እያለን ያለው አሁን የሚል መረጃም ለመውሰድ ሞክረናል። ምክንያቱም የጸጥታ ኃይሉ ስራ አብዛኛው ስራዎቻችን የምናከናውነው ከህዝብ ጋር ነው። ወሰደው ያለው እርምጃ በህዝብ ዘንድ ድጋፍ አግኝቷል። እንዲያውም እየተነገረን ያለው ነገር የጸጥታም ኃይሉ ዘግይቷል፣ መንግስት ዘግይቷል ከሚል ሀሳብ ውጪ አሁን እየወሰድን ያለነው እርምጃ እፎይ ነው ሰው ያለው፣ እፎይ ነው ያለው። እንዲያውም እያነሳልን ያለው ነገር አሁንም እንደተለመደው ሽምግልናችሁን ቀጥላችሁ ይሄን ነገር የምታከሽፉ ከሆነ ከአሁን በኋላ እነሱ ላይ አይደለም ህዝቡ የሚዘምተው፣ መንግስት ላይና ጸጥታው ኃይል ላይ ነው የምንዘምተው የሚል መልእክት ህዝቡ በግልጽ ሰጥቶናል። በተለይ በአዲስ አበባ አካባቢ ህዝቡ ራሱን ለማደራጀት የሞከረው ነገር አለ። ወደ ሌላ መስመር እንዳይወጣ በማህበረሰብ አቀፍ የፖሊስ አገልግሎት አስተሳሰቡን shape ማድረግና ህብረተሰቡ ቀዬውን ቢጠብቅ ችግር የለውም፣ ግን ወደ ሌላ ነገር እንዳይወጣ ጥንቃቄ ያስፈልጋል ብለናል። ህዝቡ እንደዚህ እያለ የጸጥታ አካሉ ደግሞ እነዚህን ጠንካራ ስራ እየሰራ ሌሎች ዘመቻዎች ደግሞ ከዛሬ ጠዋት ጀምሮ አዳዲስ ዘመቻዎች ተጀምረዋል። ለምሳሌ የህዝቡ ውሃ በመስመር ውሃ ነው የሚጠቀመው፣ በቧንቧ ውሃ ነው የሚጠቀመው። ከትላንት ማታ ጀምሮ የተጀመረ ዘመቻ አለ። ውሃው ተበክሏል፣ ውሃ አትጠጡ ነው። ይሄ ማለት አብዛኛው ህዝባችን ሃይላንድ እየገዛ መጠጣት አይችልም። ጤፍ በሃይላንድ አይቦካም፣ ዳቦ በሃይላንድ አይቦካም፣ ልብስ በሃይላንድ አይቦካም፣ ልብስ በሃይላንድ አይታጠብም። ስለዚህ አጠቃላይ ህብረተሰቡ ከእንቅስቃሴ ውጪ ሆኖ ሌላ አይነት ነገር እንዲያነሳ እያደረጉ ነው ያሉትና የተበከለ ውሃም የለም። ውሃ ልማቶች ጋርም check ለማድረግ ሞክረናል። እነሱም በተከታታይ መግለጫ ይሰጡበታል። ቀጥሎ አየሩ ተበክሏል ነው ያላቸው አጀንዳ። ይቀጥላል በዚህ አይነት። ስለዚህ ህብረተሰቡ የሚሰጡትን አጀንዳ በደንብ ተረጋግቶ ከመንግስት ከጸጥታ ኃይል የሚሰጠውን መግለጫ መሰረት አድርጎ እንዲንቀሳቀስ በዚህ አጋጣሚ ማሳሰብ እወዳለሁ። አጠቃላይ የጀመርናቸው ስራዎች እነዚህ ሲሆኑ ከውስጥም ከውጭም የሚያጋጥመንን ችግር በበቂ ሁኔታ ለመመከት ሰራዊታችን ከምንጊዜውም በላይ ዝግጁ ሆኖ የመንግስት ጥሪን እየጠበቀ ነው ያለው። አመሰግናለሁ።
ኮሚሽነር ጀነራሉ ብዙ ነገር አንስተዋል። ጠቅለል ያለ ነገር እና በተወሰኑት ነገር ላይ ደግሞ ትንሽ ዝርዝር መረጃና ማስረጃዎችን ጠቅለል አድርጌ ያቀርባለሁ። አጠቃላይ ይሄ ሁኔታ ከገጠመን በኋላ ይሄ ጀግና ወጣት ተወዳጅ አርቲስት ከሞተበት ጊዜ ጀምሮ ወዲያውኑ የምርመራ ቡድን ወደ ማቋቋም ነው የሄድነው። የምርመራ ቡድኑን ፌዴራል ጠቅላይ አቃቤ ሕግ እየመራው፣ የፌዴራል ምርመራ ፖሊስ፣ የአዲስ አበባ ምርመራ ፖሊስ፣ የኦሮሚያ የምርመራ ዘርፍ ፖሊስ፣ የኦሮሚያ ጠቅላይ አቃቤ ሕግ በጋራ በተደራጀ መንገድ መረጃዎችና ማስረጃዎችን እየተነተነ አብሮ መስራት እንዲችል ቡድን አቋቁመን በእለቱ ነው ስራ የተጀመረው ማለት ነው። ስራውን የጀመርነው በእለቱ በተፈጸመ ጉዳይ ላይ ብቻ ሳይሆን ጉዳዩን ቀጥታ የፈጸመው ማን ነው፣ ለምንድን ነው የፈጸመው፣ ከጀርባስ ያለው ማን ነው የሚለውን ተያያዥ መረጃዎችን ጭምር የማግኘት፣ ከዚህ በፊት ደግሞ ብሔርን ከብሔር ለማጋጨት ያጋጩም እንዲሁም ደግሞ በተደራጀ መንገድ ወንጀል ሲፈጽሙ የነበሩት በሀገሪቷ ውስጥ በኃይል ሲንቀሳቀሱ የነበሩትን አካላት በመለየትና ጉዳያቸው ይያያዝ እንደሆነም ከዚህ በፊት በእጃችን ላይ ከነበሩ መዝገቦች ጋራ እና መረጃዎችና ማስረጃዎች ጋራ እያያያዝን የመተንተን እና ወደ ፍትህ የማቅረብ ስራዎች ተሰርተዋል ማለት ነው። አጥፊዎች በቀጥታ ወንጀሉን እንዴት ነው የፈጸሙት ብለን በምናይበት ሰዓት ከአርቲስት ሀጫሉ ጋራ የነበረው ሂደት ብዙ ፈጣን የሆነ መረጃዎች ማስረጃዎችም የተገኙበት ነው የሚሆነው። በቅርብ ቀን በኦኤምኤን ቴሌቪዥን ላይ ወጥቶ ካደረገው በሰጠው interview የተነሳ ብዙ ዛቻዎች፣ ብዙ ማስፈራሪያዎች ደርሰውበት እንደነበረ፣ ዛቻዎችም የፖለቲካ ፍላጎት ያላቸው ዛቻዎች መሆናቸውን የሚያሳይ ከስልኩ ጋራና ከስልክ ግንኙነቱ ጋራ በተያያዙ ያገኘናቸው መረጃዎች አሉ። እሱን መረጃ ተከትለን የተባሉት አራት ተጠርጣሪዎች በቁጥጥር ስር ውለዋል ማለት ነው። ይህንንም የቁጥጥር ስር መዋል ብቻ ሳይሆን ድርጊታቸው ምን እንደነበረ፣ ምን ሲያገናኛቸው፣ ይህንን ተልዕኮ ከማን እንዴት እንደተቀበሉት ለማያያዝ የሚያስችሉ የሚመሩ መረጃዎችን መሰብሰብ ችለናል ማለት ነው።
ሁለተኛው ከዚሁ ጉዳይ ጋር በተያያዘ በሀጫሉ እውነትን ወግኖ ከእውነት ጋር ቆሞ ባደረጋቸው ንግግሮች መከፋት ጋራ ተያይዞ ወዲያውኑ ሞቱን እንዳጋጣሚ በመጠቀም በሕይወቱ ሲዝቱበት የነበሩ፣ በሕይወት እያለ መረጃዎቻችን እንደዛ ስለሚያሳዩ ነው። በሕይወት እያለ ሲዝቱበት የነበሩ፣ በሞተ ዕለት ግን የሬሳው ወይም ደግሞ የአስክሬኑ ወዳጅ የሆኑ፣ አስክሬኑ በክብር እንዳይቀበር ወላጆቹ ሀጫሉ ጋራ ሲታገሉ የነበሩ ለነጻነት የወደቁ ወጣቶች አሉ። አስክሬኑ በአምቦ ምድር ላይ ነው መቀበር ያለበት ብለው በጠየቁት መሰረት አስክሬኑን በክብር ለመሸኘት የተደረገው ጥረት እንዲደናቀፍና ሬሳው ባልተጠበቀ ሁኔታ ተመልሶ በኃይል ተነጥቆ አዲስ አበባ ውስጥ እንዲንገላታ ተደርጎ፣ ከተንገላታም በኋላ ተመልሶ የኦሮሚያ የብልጽግና ፓርቲ ጽሕፈት ቤት ከ10 በላይ አመራሮች በወቅቱ ጉዳይ ላይ የመንግስትና የፓርቲ አመራሮች ስብሰባ እያደረጉ ባሉበት ወቅት የታጠቀ ኃይልና አስክሬኑን ይዘው ወደ ፓርቲው ጽሕፈት ቤት በኃይል ጥሰው እንዲገቡ የተደረገበት ሁኔታ፣ እዛው እጀ ከፈንጅ እዛው ፓርቲ ጽሕፈት ቤት አካባቢ በነበረው የኦሮሚያ ባህል አዳራሽ ወደዛ ለጊዜው እንዲገቡ ተደርጎ እዛ ውስጥ ትጥቃቸውን እንዲፈቱ ተደርጓል። ይሄ ጥፋት ቅድም ፖሊስ ኮሚሽነሩ እንደተናገረው ቀጥታ አዲስ አበባ ላይ ጀምረን አዲስ አበባ ላይ እናስጨርሰዋለን የተባለውን የጥፋት እቅድ ለመፈጸም ቀጥታ እዛ ፓርቲ ጽሕፈት ቤት ውስጥ ለመጀመር እንደታቀደ የሚያሳዩ መረጃዎችን ማስረጃዎችን አግኝተናል ማለት ነው። በተለይ የያዙት ትጥቅ፣ የያዙት የሬዲዮ መገናኛዎች፣ ብዙ የሲም ካርዶች፣ ብዙ ከ37 በላይ የሞባይል ስልኮች ጋራ ተያይዞ ያሉት ማስረጃዎች ይህንን የሚጠቁሙ ናቸው። በሌላ በኩል እዛ የነበረው ልዩ ኃይል ጥበብና በወቅቱ እዛ የነበረው አመራር ሰጥቶ ትንሽ ከፓርቲው ጽሕፈት ቤት ቀጥሎ ወዳለው የባህል አዳራሽ ህንፃ እንዲሄዱ ባይገደዱ ኖሮ ውስጥ ያለው አካል የተኩስ ምላሽ ለታጠቀ ኃይል ስለሆነ የታጠቀ ኃይል ውስጥ ያለው ሰጥቶ ቢሆን ኖሮ ኢትዮጵያ ላይ ሊደርስ የሚችለው ጥፋት ምን ሊሆን እንደሚችል መገመት ያስቸግር ነበረ። ምክንያቱም ከኋላቸው በብዙ ሺዎች የሚቆጠሩ አስክሬኑን ተከትለው የነበሩ ወጣቶችም አሉ፣ ሰዎች አሉ። ያንን ሁሉ እና ውስጥ የነበረውንም ኃይል በምናይበት ሰዓት ከፍተኛ ጥፋት እንዲከሽፍ መደረጉን በምርመራችን አይተናል ማለት ነው። ከዚሁ ጋር ተያይዞ ምርመራችን የሚያሳየን ውጡ፣ ሀጫሉ ሞቷል፣ ለነጻነታችሁ እስከ መጨረሻው ታገሉ፣ ውደቁ እንጂ ወደ ቤታችሁ እንዳትገቡ፣ ሀጫሉ ወድቋል፣ እንደ ሀጫሉ ሆነን ነጻነታችንን እናረጋግጣለን የሚሉ ጥሪዎች፣ ነፍጠኛ ሊፈጅህ ነው፣ ነፍጠኛ ነው የሚያስተዳድርህ፣ ከእንግዲህ ወዲያ የነፍጠኛ ስርዓት እምቢ ማለት አለብህ፣ አህዳውያንን እምቢ ማለት አለብህ የሚሉ ጥሪዎች መደረጋቸውን በማስረጃዎቻችን በሚዲያም ካስተላለፉት ከስልክ ግንኙነታቸውም ከሚልኩት የአጭር መልእክቶችም እነኚህን ማስረጃዎች ማግኘት የቻልንበት ሁኔታ አለ ማለት ነው። ስለዚህ ምርመራ ቡድናችን እዚህ አዲስ አበባ ላይ ብቻ ሳይሆን ኑ ውጡ፣ አትግቡ ወደ ቤታችሁ፣ ለነጻነታችሁ ታገሉ ተብሎ ለሀዘን የወጣው ሕዝብ ጋራ ግጭት እንዲፈጥር የተደረገውንም መመርመር ስላለብን የተደራጀ ስለሆነ ብሔር ተኮር መልክ እንዲይዝም ስለተደረገ ኦሮሚያ ላይም ከኦሮሚያ ፍትህ አካላት እና ጸጥታ አስከባሪ አካላት የጋራ ቡድን አደራጅተናል ማለት ነው። አዲስ አበባ ላይም በተመሳሳይ ሁኔታ በእንደዚህ አይነት ሁኔታ ተጠርጣሪዎች በቁጥጥር ስር መዋል ችለዋል። ተጠርጣሪዎች አጠቃላይ በቁጥጥር ስር የዋሉት የአርቲስት ሃጫሉ አራት ሲሆኑ በወቅቱ በኦሮሚያ ብልጽግና ፓርቲ ጽሕፈት ቤት በኃይል ጥሰው የገቡት 35 ሰዎች፣ ሞባይል ስልኮች፣ ክላሽንኮፕ የጦር መሳሪያ እንዲሁም ሽጉጥ፣ መገናኛ ሬዲዮዎች በኤግዚቢትነት ለምርመራ ስራችን ይዘናል ማለት ነው። ከዚሁ ጋር በተያያዘ ቀጥሎ በሁለተኛው ቀን ባልደራስ የሚባለው ወይም ባላደራ ነኝ ብሎ ራሱን የሚጠራው ቡድን ለወጣቶች ተልዕኮ ሰጥቶ ጽሁፎችን አስይዞ መቀስቀሻ ጽሁፎችን የተለያዩ ሰዎች ላይ ጉዳት ማድረሻ የእጅ መሳሪያዎችን ዱላ፣ ገጀራ ምናምን የመሳሰሉትን መሳሪያዎች አስይዘው ሞተር ተሽከርካሪ መድበው በየቀጠናው የሚያደራጃቸውና የሚያሰማራቸው መልእክቶችን የሚሰጣቸው አካልም መድበው ኦሮሞ አያስተዳድርህም የሚል ኦሮሞን የሚሳደብ ኦሮሞን የሚያጣጥል ቄሮን የሚያጣጥል እንደዚህ አይነት ጽሁፎችን በማስያዝና መፈክሮችን በመስጠት ፈጽሞ በዛኛው የከሸፈው እንደገና ደግሞ በዚህ በኩል እንዲያገረሽ የተናበበ እና የተቀናጀ ስራ ይሰሩ እንደነበረ መረጃዎቻችን አሳይተውናል ማለት ነው። እነኝህን ሁሉንም አንድ ላይ የፍትህ ስርዓታችን መጎልበትም ስላለበት ምንም እንኳን እንደዚህ አይነት እኩይ ተግባር ያቀናጁና የተከሸፈ ቢሆንም እንኳን የፍትህ ስርዓቱን ማጎልበት ስላለብን የፍትህ ስርዓቱ ተአማኒነት እጅግ በጣም ትልቅ ቦታ ሊሰጠው ስለሚገባ 48 ሰዓትን ጠብቀን ለፍርድ ቤት አቅርበናል። ብርበራዎችን የፍርድ ቤትን ትዕዛዝ ወስደን ፍርድ ቤት በሰጠን ፍቃድ መሰረት ነው እንዲደረግ ያደረግነው። የያዝናቸውን ኤግዚቢቶች ሁሉ ከነሱ ጋር የተያዘ መሆኑን ተጠርጣሪዎቹ በአካል ቀርበው ቤታቸው ሲበረበር፣ ቢሮአቸው ሲበረበር ራሳቸውን ይዘን ሄደን እንዲፈርሙበት አድርገናል። አረጋግጠዋል ከነሱ ጋር የተያዘ። ስለዚህ የፍትህ ሂደቱ በደንብ በተጠናከረ እና ግልጸኝነትም በኋላ ለምንሰጠውም የፍትህ ውሳኔ እንዲሰጥ ለምንፈልገውም የፍትህ ውሳኔ አስተማማኝና ታማኝ መረጃ መሆን እንዲችል በጥንቃቄ ስራዎች ተሰርተዋል ማለት ነው። በዚህ ጉዳይ ላይ እንደ ከዚህ በፊቱ የሚዘገይ እንደማይሆን በእርግጠኝነት ማንሳት እችላለሁ። ፈጣን ፍትህ ማሰጠት እንደምንችል፣ በፍጥነት ወደ ክስ መሄድ እንደምንችል፣ ህዝቡም የፍትህ ስርዓቱ ላይ ያለው እምነት እንዲጎለብት ሊያደርግ የሚችል ውሳኔ ማሰጠት እንደምንችል ሊያሳምን የሚችል መረጃዎች በእጃችን ደርሰዋል፣ ተተንትነዋል። ተጨማሪ መረጃዎችም በዚህ በአጭር ፍርድ ቤት በሰጠን ጊዜ ቀጠሮ ጊዜ ውስጥ ይሰበሰባሉ። ከዚህ በተጨማሪ መጀመሪያ ላይ እንዳነሳሁት በደቡብ ክልል፣ በአማራ ክልል፣ በኦሮሚያ፣ በቤንሻንጉል ክልል በብሔርና ብሔር ተኮር በሃይማኖት እንደዚህ በመሳሰሉት በተደራጀ ወንጀል የፌዴራል መንግስት ስልጣን ስር የሚወድቁ በመሆናቸው ያሉበትን ደረጃ በደንብ ገምግመን ያልተያዙ ጭምር እየተናበቡ የልብ ልብ እየተሰማቸው ጥፋት ውስጥ እየተሳተፉ ስለሆነ እንዲያዙ የማድረግና ከ50 በላይ መዝገቦች ተደራጅተዋል። ያሉበትን ደረጃ ያሉበትን ክፍተት በደንብ አድርገን አይተናል። እነሱንም የማሟላት ስራና ፍትህ እያንዳንዱ ተጎጂ በሁሉም አካባቢ ላይ እያንዳንዱ ተጎጂ ፍትህ እንዲያገኝና ህዝቡም የፍትህ ስርዓቱ ላይ ያለውን እምነት እንዲያጎለብትና ከፍትህ አካሉ ጎን እንዲቆም ሊያደርጉ የሚችሉ ውሳኔዎችን ማሰጠት የሚችል ስራዎች እየተሰሩ ናቸው። ከዚህ ውስጥ ዘርዘር ባለ ሁኔታ ብጠቅሰው ጥሩ የሚሆነው ሰኔዎቹ ናቸው። ሰኔ 16፣ ሰኔ 15 የመሳሰሉት ማለት ነው። የሰኔ 16ቱ ለውሳኔ ያደረ ነው። ምስክር የተከላካይም የአቃቤ ሕግም ተሰምቶ ወደ ውሳኔ ደረጃ የመጣ መሆኑን፣ የሰኔ 15ቱ ተከታታይ ምስክር የመስማት ቀን ከዚህ ከሰኔ 30 እስከ ሐምሌ 3 ድረስ ፍርድ ቤት የተፋጠነ ፍትህ ለመስጠት ውሳኔ ሰጥቶ እያየ ያለበት ነው። አሁን ይሄ ሁኔታ ባይገጥመን ኖሮ በዚህ 3 ቀናት ውስጥ ያልቅ የነበረ ነው ምስክርን የመስማት ሂደቱ። በመጨረሻ የምጠቅሰው ከሚዲያዎች ጋር በተያያዘ ነው። እነኚህን ጥሪዎች ሲያደርጉ የነበሩ ብሔር ተኮር ስድብ፣ ማጣጣል፣ ህዝቦች እንዲቃቃሩ፣ ህዝቦች እንዲጠራጠሩ፣ እርስ በርሳቸው እንዲጋጩ፣ አብረው መኖር እንዳይችሉ፣ እንዳይተማመኑ፣ መንግስት አካላት ላይ እና የመንግስት አመራር ላይ ጥርጣሬን እንዲያሳድሩ የማድረግ ከፍተኛ ዘመቻ እየተናበቡ፣ የቋንቋ ልዩነት እንጂ የይዘት ልዩነት የሌላቸው፣ አሁንም የገጠመንን ችግር እጅግ በማባባስ አትግቡ ወደ ቤታችሁ፣ በርቱ፣ ይሄ የመጨረሻ ነው የሚሆነው፣ ነጻነታችሁን አረጋግጣችሁ ስልጣን ይዛችሁ ነው መመለስ ያለባችሁ የሚሉ ጥሪዎች ሲያቀርቡ እና ሲያስተጋቡ እንደነበረ የለየናቸው ለጊዜው አስራት ቴሌቪዥን፣ ኦኤምኤን፣ ድምፀ ወያኔ ሶስቱ ናቸው። አዲስ አበባ ያለው ጽህፈት ቤታቸው ተበርብሮ አስፈላጊውን መረጃዎች ወስደናል፣ ማስረጃዎች ወስደናል። ቀጣዩን ሌላውን ስራ ደግሞ የብሮድካስት ባለስልጣን ስራ ነው የሚሆነው። እነኚህ ብቻ አይደሉም፣ የጽሁፍ print ሚዲያዎችም አሉ የለየናቸው። በእንደዚህ አይነት ሁኔታ ኢትዮጵያን የማፈራረስ፣ በተለይ በዚህ ወሳኝ ወቅት፣ በዚህ እጅግ በጣም አይደለም ከውስጥ የኢትዮጵያ ወዳጅ ነኝ የሚል ወይም ደግሞ ከኢትዮጵያ ጋራ ደህንነቷ ያሳስበኛል፣ መወዳጀት አለብኝ የሚል አካል እንኳን ኢትዮጵያን መርዳት ባለበት ወሳኝ ሰዓት ኢትዮጵያን የማፈራረስ፣ ውስጥ ላይ ሰላም እንዳይኖር፣ ከውጭ የተቃጣብን ጥቃት ምቹ ሁኔታ እንዲያገኝ የሚያደርጉ የተለያዩ መረጃዎችን ማስረጃዎችን ሰብስበን የሕግ የበላይነትን የማስከበር፣ ፍትህን የማስገኘት ስራችን በደንብ ተጠናክሮ ይሄዳል። የፍትህ አካላቱና የህግ አስከባሪው አካላት አጠቃላይ ከመንግስት አመራር ጋራም አስቀድሞ በተወያየም በውስጡም ደግሞ ያሳየው ቁርጠኝነት ለየት ያለ እንደነበረ እንደሆነም መጥቀስ እፈልጋለሁ። ምርጫችን ህግ ማስከበር ብቻ እንደሆነ፣ ምርጫችን ፍትህን ማስገኘት ብቻ እንደሆነ፣ ሌላ አማራጭ እንደሌለን ህዝባችንን ማወቅ እንዳለበት፣ ይህንን ሊያሳምንና ሊያስተማምን የሚችል ስራ መስራት እንዳለብን፣ ጥይት እንኳን እየተተኮሰ ባለፉት 3 ቀናት ውስጥ መረጃ ይሰበስብ ነበረ። ጥፋተኞችን በቁጥጥር ስር ያውል ነበረ። ይሄ ምስጋና የሚገባውና መበረታታት ያለበት ጉዳይ ነው። ሌት ተቀን ነው እየሰራ ያለው። ህዝባችንም ጥቆማ እየሰጠን ነው፣ ማስረጃ እየሆነን ነው፣ መረጃ እየሆነን ነው። ግን በቂ አይደለም። ከፍርሃት ውስጥ መውጣት አለበት። ከህግ ማስከበር ውጪ ሌላ አማራጭ እንደሌለን፣ ዋስትና ሊሆነው የሚችለው ህግ ማስከበርና የህግ በላይነት መከበር ብቻ እንደሆነና ማመን አለበት። ከሀሰተኛ ወሬዎች፣ ፕሮፓጋንዳዎች ራሱን ከአንድ አካባቢ ወይም ደግሞ ከተወለደበት ብሔር ጋር እያስተሳሰረ ነገሮችን ከማየት ውስጥ ወጥቶ ያለን አንድ ሀገር ነን፣ ህግ ይከላከለናል፣ ከህግ ጎን መቆም አለብን፣ ህግ አስከባሪውን መርዳትና ፍትህ ማስገኘት ያለብን የሚለው እምነቱ መዳበርና በተግባርም በዛ ደረጃ መገለጥ አለበት እላለሁ። ጨርሻለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ብዙ ነገር የተገለጸ በመሆኑ የተወሰነ ነገር ብቻ ለማለት ነው። እንግዲህ እንደዚህ አይነት አደጋዎች በቀደም ብሎም እየተካሄዱ እንደሚካሄዱም በተለያዩ social ሚዲያዎች የተለያዩ ወሬዎችም እየተለቀቁ የመጡበት ሁኔታም ስለነበረ ጉዳዩ ዞሮ ዞሮ በአርቲስት ሃጫሉ የተደረገው ግድያ ተራ ግድያ እንዳልሆነ ቅድም በተገለጸ ሁኔታ ማየት ይቻላል። በደንብ invest የተደረገበት፣ የሀገርን ህልውና፣ በሀገር ህልውና ላይ የተቃጣ ሴራ ከውስጥም ከውጭም በደንብ የተቀናጀ ስራ የተሰራበት እንደሆነ በጣም clear መሆን አለበት ይመስለኛል። ዞሮ ዞሮ እዚህ ለማንሳት የፈለግኩት ይሄ አደጋ እንግዲህ በማታ በሌሊት የተፈጸመ ከመሆኑም ጋር ተያይዞ ከ time ኡም ሲታይ የራሱ ትርጉም ያለው ይመስለኛል። የጸጥታ ኃይሉም ቢሆን ሌላው የመንግስት አካላት በሚገባ ባልተዘጋጀበት ወይም ለመዘጋጀትም ጊዜ በማይሰጥ ሁኔታ ቀጥሎ ያሉ ስራዎችን ለመስራት በደንብ ታልሞም የተሰራ ነው የሚመስለው። ይሄን ጥፋት ለመከላከል ወይም ቀጥሎ ያሉትን የተፈለጉትን ዓላማዎች ለማሳካት፣ ግቦች ለማሳካት በተለይ የጸጥታ ኃይሉ ያደረገው እጅግ የሚያስገርም ቅንጅትና ፍጥነት ሁኔታውን ወደ እነሱ ወደ ፈለጉት እልቂት እና ጥፋት እንዳይሄድ በሁሉም የሴኩሪቲ ተቋማት የተደረገው reaction ወይም ምላሽ እጅግ የሚያስደንቅ ነው የነበረው። ይሄ ሰራዊታችን ይሁን ሌሎች የጸጥታ አካላት፣ የጸጥታና የደህንነት አካላት በዚህ ሁኔታ ላይ በቂ ልምድ እና በቂ experience ም ዝግጅትም ያካበቱም በመሆናቸው ይሄ ጉዳይ እነዚህ ሴራውን ያቀናጁ ኃይሎች ቀደም ብሎ የሚሉት እንደነበረው በጸጥታ ኃይሉ መሀል ክፍፍል አለ፣ በሁሉም አመራር አካባቢ ክፍፍል አለ። ካሁን በኋላ የጸጥታ ኃይሉ ለመንግስት ሊታዘዝ አይችልም የሚል ፕሮፓጋንዳዎች ሲነዙም የነበሩ ከመሆናቸው ጋር ተያይዞ ያሰቡት ነገር ትልቅ የነበረ ቢሆንም ከህዝቡና የጸጥታ ኃይሉና የህዝቡ ትብብርና ቅንጅት ጉዳዩ በቀላሉ እንደከሸፈ አንዱ ግልጽ መሆን ያለበት ይመስለኛል። አሁን ከህብረተሰቡም እያየን ያለነው ነገር ምንድን ነው? ህግ አስከብሩ ነው። በሄድም በየትም አዲስ አበባ ብቻ ሳይሆን በየትኛውም የሀገራችን አካባቢ የጸጥታ ኃይላችን ከህዝቡ ጋር ሆኖ ነው ስራውን የሰራው። ከፍተኛ ክብር እንዳለውም ህዝቡ አይተናል የጸጥታ ኃይሉ ላይ። ስለዚህ ህግ አስከብሩ የሚለው መልእክት በጣም ከፍተኛ እንደሆነ በሁሉም አካባቢ ያየነው ጉዳይ ነው። የጸጥታ ኃይሉ በጸጥታ ኃይሉ ዝግጅትም ሁኔታን እያነበበ ፈጥኖ በመቆጣጠርም የተዘጋበትን መንገድ ሁሉ በሌሊትም በመክፈት በተቻለ መጠን የሰው ህይወት እና ንብረት ተጨማሪ ጥፋቶች እንዳያጋጥሙ ለማድረግ የተሰሩት ስራዎችን በጣም ከፍተኛ እንደነበሩ በዚህ አጋጣሚ መግለጽ እፈልጋለሁ። ለህዝባችን እና ጸጥታ ኃይሉ ላይ ላሳዩት ቁርጠኝነትና ህዝባዊነት ትልቅ ክብርና አድናቆት ሊሰጥም ይገባል። በሰራዊታችን ውስጥ ምንም አይነት መከፋፈል፣ ምንም አይነት የተልእኮ የግልጸኝነት ችግር የሌለው፣ አሁን እየተካሄደ ያለው ሴራ ከአንድ ፓርቲ ፖለቲካ ፕሮግራም ወይም ልዩነት በላይ የሆነ ሀገርን ለማፍረስ እየተቃጣ በሀገር ህልውና ላይ የመጣ ሴራ ከመሆኑ ጋር ተያይዞ የጸጥታ ኃይሉም በዚህ ጉዳይ ላይ እጅግ ግልጽ የሆነ አቋም እና ጽናት ሀገሩንና ህዝቡን ለመከላከል በከፍተኛ ወኔ እየሰራ መሆኑን በዚህ አጋጣሚ ለህዝባችንና ለመንግስታችንም ግልጽ ማድረግ እፈልጋለሁ። አመሰግናለሁ።
አመሰግናለሁ ክቡር ጠቅላይ ሚኒስትር። በእኔ በኩልም የቀረበው መረጃ ጥሩ ነው። በጋራ ሲሰራ የነበረ ስራ ነው የነበረው። ነገር ግን በደንብ በተለያዩ አቅራቢዎች እንደቀረበው በደንብ ማስመር የሚያስፈልገው ይህ ባለፉት 3 ቀናት ያጋጠመን ተግዳሮት አሳዛኝ የነበሩ ጉዳዮች የነበሩ መሆናቸው እንደተጠበቁ ሆኖ ዋናው ቁም ነገር ከዚህም በኋላ ችግሩ ያጋጠመውን የልብ ስብራት በአግባቡ በመጠገን በሌላ መልኩም ሁለተኛ እንደዚህ አይነት ፍላጎቶች እንዳይታሰቡ ከታሰቡም በብቃት ሊመከቱ የሚችሉበት ጥሩ ሊባል የሚችል ቅንጅት ዊዝደምም ብልሃትም ጭምር የነበረበት የጸጥታ ኃይል ስምሪት እንደነበር በደንብ ማንሳት ያስፈልጋል። በአጭር ጊዜ ዛሬ ለማቅረብ የቻልናቸውን አመላካች መረጃዎች እና ማስረጃዎች ማግኘት የተቻለው ብቃት ያለው ቅንጅታዊ ስራ መናበብ እንደ አንድ አሃድ ሆኖ መንቀሳቀስ የተቻለበት ሁኔታ እንደነበር ማንሳት ያስፈልጋል። ከህዝቡም የነበሩ ምላሾች በዛው ደረጃ የራሳቸውን ላቅ ያለ አስተዋጽኦ ያበረከቱ እንደሆነ ማንሳት ተገቢ ነው። በሌላ መንገድ ችግሩን በተመለከተ የትንሽ ወይም የጥቂት ሰዎች ጉዳይ አድርጎ መመልከት ካለ እንሳሳታለን። ጉዳዩ ሀገር ላይ የተቃጣ ሀገር የማፍረስ ዘመቻ ሙከራ እንደነበር በርካታ አመላካች ጉዳዮች አሉ። ቅድምም ሲነሱ የነበሩ ጉዳዮችን ጨምሮ ወትሮ የሚሞከረው አንዴ የሃይማኖት አንዴ የብሔር አጀንዳ ነው የነበረው። በዚህኛው ግን ሁለቱንም አጀንዳዎች at a time ተግባራዊ ለማድረግ የተደረጉ ጥረቶች እንደነበሩ ማየት ይቻላል። በየአካባቢው የነበሩ አዝማሚያዎችን ወስደን ካየን አንዳንዱ ቦታ የብሔርም የሃይማኖትም አጀንዳዎች የሚራመዱበት ወይም ሲራመዱ የነበሩበት ሁኔታ እንደነበር ማየት ይቻላል። የትኛው የመጨረሻ ምሽግ ነው የምንፈልገውን ጉዳት ማድረስ የሚያስችለው ተብሎ በደንብ የተጠና የሚመስል አዝማሚያ እንዳለው ማየት ይቻላል። በሌላ መንገድ የሚዲያዎቹ መናበብ፣ የውጭ ኃይሎች የሚሰጧቸው መግለጫዎችም ሆኑ የውስጥ ሚዲያዎች ይሰሯቸው የነበሩ ስራዎች ቅብብሎሽ እና መናበብ ያላቸው ናቸው። ችግሩ ባጋጠመ በጥቂት ደቂቃዎች ውስጥ የውጭ ኃይሎች ተንታኝ ናቸው የሚባሉ አካላት ትዊት ያደረጓቸውንና የውጭ የሀገር ውስጥ ሚዲያዎችም narrate ያደረጓቸው fact ኦችን ወስዶ በቀላሉ ማየት ይቻላል ማለት ነው፣ ብዙ ምርመራም ሳያስፈልገውና እስካሁንም ይሄ ሴራ መክሸፉ ቅር ያሰኛቸው ኃይሎች አሁንም ቢሆን የሚዲያ campaign ኣቸውን፣ ቅስቀሳቸውን ማቆም አልፈለጉም። ይሁን እንጂ በሕግ አስከባሪ አካላት እየተወሰዱ ያሉ ቀጣይም የሚወሰዱ እርምጃዎች ይኖራሉና በሀገር ጉዳይ ላይ እንግዲህ ጊዜውንም ጭምር ህብረተሰቡ በደንብ ሊያጤነው ይገባል። የሞት የሽረት ትግል ተደርጎ ባለፉት ዓመታት እንደ ሀገር ያየናቸውን ብርሃኖች ይበልጥ ለማስፋት ያስችላል ተብሎ የታሰበለትን ሀገራዊ ፕሮጀክት ሁሉም ኢትዮጵያዊ በአንድ ልብ ይቆምለታል ተብሎ የሚታመነውን ፕሮጀክት ከዳር ለማድረስ በተዘጋጀንበትና ሀገራችንን ወደፊት ለማስፈንጠር የመጨረሻው ምዕራፍ ላይ በደረስንበት ጊዜ ይህን አጀንዳ መለኮስ ለምን ተመረጠ የሚል ጥያቄ ማንሳት ተገቢ ይሆናል ማለት ነው። እነዚህን ሁሉ ጉዳዮች ሌሎችም በምርመራው ሂደት ይበልጥ ጠርተው የሚወጡ ጉዳዮችን መሰረት አድርገን ካየን በጣም አቃለን የጥቂት ሰዎች የጥቂት ግለሰቦች ብቻ ሳይሆን ዘለግ ያለ ርቀት እንዲሄድ ተፈልጎ የተሞከረ ሀገራዊ ጥቃት መሆኑን በደንብ ማስተዋል ማጤን ያስፈልጋል። ዴሞክራሲን መገንባት፣ የዴሞክራሲ ስርዓትን ስር እንዲሰድ ማድረግ የሁልጊዜ አጀንዳው የሆነ ሀገርና መንግስት ነው። ለዚህ ደግሞ አንደኛውና ወሳኙ ምሰሶ የህግ የበላይነትን ማስከበር ነው። የህግ የበላይነትን ከማስከበር ውጪ የዴሞክራሲ ስርዓት ግንባታ ብሎ ነገር የሚታሰብ ስላይደለ ዋናው ከኛ የሚጠበቀው የሰብአዊ መብትን ማክበር፣ በዛው ልክ የህግ የበላይነትን ማረጋገጥ ነውና እነዚህ ሁለቱን ጉዳዮች ባለፉት ቀናት የተሰሩ ስራዎች እነዚህን ጉዳዮች ከግምት ያስገቡ ናቸው። ለህግ የበላይነት መከበር ሁሉም ሰው ዘብ መቆም ከቻለ ተከባብረን አንድ ሆነን ሀገር ወደፊት ማስቀጠል እንችላለን። ከዛ ውጭ ያለውን አማራጭ መምረጥ ከተቻለ ደግሞ ያው ውጤቱ በጣም ግልጽ ነው ማለት ነው። ከዚያ አኳያ ህብረተሰቡ እያሳያቸው ያሉ ትብብሮችን የበለጠ አጠናክሮ የጸጥታ አካላትም የህዝቡን ደህንነት እና ስጋት ለመግፈፍ ደህንነቱን ለመጠበቅ ያሳዩት ርብርብ እጅግ የሚመሰገን ነው። በቀጣይ ጊዜያትም እውነቱ እንዲወጣ ከጸጥታ አካላት ጎን በመቆም የማይተካ ሚናውን ይጫወት ዘንድ በዚህ አጋጣሚም መልእክት ለማስተላለፍ እፈልጋለሁ። አመሰግናለሁ።
አመሰግናለሁ ክቡር ጠቅላይ ሚኒስትር። በዚህ ጉዳይ ላይ እኔም የተወሰኑ አስተያየቶችን ለመስጠት ነው የምፈልገው። ቀደም ሲል በሕግ አስከባሪ አካላትና የጸጥታ ተቋማት አመራሮች በርካታ ነገሮች ተነስተዋል።
በመሰረታዊ ሀሳቡ የተሰጡት አስተያየቶች እና እስካሁን የተሰሩ ስራዎች ተቀራራቢነትና ተመሳሳይነት ያላቸው ስለሆኑ እኔም የሚሰማኝ በዛ መንገድ የቀረቡ ሀሳቦችን በተወሰነ የሚያጠናክሩ ናቸው የኔም አስተያየቶች። የአርቲስት ሃጫሉ ሁንዴሳ ሞት እጅግ በጣም አሳዛኝና ልብን የሚሰብር ክስተት ነው። የሃጫሉ ሞት በጣም አሳዛኝ የሚሆነው እንደ ሰው ሰው በመሆኑ መሞቱ ብቻ ሳይሆን የሴራ ፖለቲካ አራማጆች ዓላማቸውን ለማስፈጸም ይረዳናል ብለው ያሰቡትን ማንኛውንም ነገር ለመፈጸም ወደኋላ የማይሉ መሆናቸውን፣ በተለይም ደግሞ በፖለቲካው ዓለም ውስጥ የሌሉ ነገር ግን በሕዝቡ ልብ ውስጥ ያሉ፣ ሕዝቡ ልዩ ቦታ የሚሰጣቸው፣ የሚያከብራቸው፣ የሚወዳቸው ግለሰቦችን በማያውቁት ሁኔታ ለዚህ እኩይ ዓላማ ማስፈጸሚያ ያገለግለናል ብለው ካሰቡ የመስዋዕት በግ አድርገው ሊያቀርቧቸው እንደሚችሉ ግልጽ ማሳያ ሆኖ የሚወሰድ ይመስለኛል የዚህ አርቲስት ሞት። እሱ ፖለቲከኛ አይደለም። በፖለቲካው ዓለም ብዙ የሚንቀሳቀስበት ሁኔታ የለም። ነገር ግን ይሄንን ዓላማ ያስፈጽሙልናል ወይም ደግሞ የምናስበውን እኩይ ተግባር ሊያስፈጽም ይችላል ብለው ካሰቡ ሃጫሉንም ሆነ ሌሎች ንጹሐን ዜጎችን መስዋዕት ከማድረግ ወደኋላ የማይመለሱ እጅግ በጣም ጭካኔ የተሞላባቸው አካላት መሆናቸው በግልጽ ለኢትዮጵያ ሕዝብ ይፋ የሆነበት አጋጣሚ ነው የሚመስለኝ። ለዚህ ግድያ አንድ ግለሰብ ለማጥፋት ተብሎ የተሰነዘረ እንዳልሆነ በተለያየ መንገድ ተገልጿል። በሕዝቡም ውስጥ ይሄ በጣም ግልጽ እየሆነ የመጣ ነው የሚመስለኝ። ሴረኞች ይሄን እኩይ ዓላማቸውን ለማከናወን ሲሉ የፈጸሙት ግድያ እንደሆነ በማያሻማ መንገድ በግልጽ ይፋ የሆነበትና ሕዝቡም ይሄን የተገነዘበበት ወቅት ላይ የምንገኝ መሆናችን በደንብ መታወቅ አለበት የሚል እምነት አለኝ። የሃጫሉ ግድያ ultimate goal ኡ ህዝቡን ከህዝብ ጋር ማባላት ነው። ህዝቡ አንዱ ብሔር በሌላው ብሔር ላይ፣ አንዱ ሃይማኖት በሌላው ሃይማኖት ላይ፣ አንዱ አካባቢ በሌላው አካባቢ ላይ እንዲነሳና እርስ በርስ እንዲጨራረስ በዛ አድርጎ አገሪቱን የመበተን እና በዚህ ሀገር አሳዛኝ በሆነ ሁኔታ አገሪቱን ለእልቂት የሚዳርግ እቅድ ታቅዶ የተፈጸመ እንደሆነ በርካታ ቅድም የህግ ሰዎች፣ የጸጥታ ሰዎች ያቀረቧቸው ጉዳዮች እንደጠበቁ ሆነው እኔ ማንሳት የምፈልገው ከዚሁ ከፖለቲካ እሳቤው አኳያ እየተሰሩ ያሉት ስራዎችን የሚመለከተውን ነው ለማንሳት የምፈልገው። ስለዚህ የዚህ ሀገር ፖለቲካ ወዴት እያመራ እንደሆነ በነፃ ሀሳብን እያቀረቡ በመከራከር በመድረክም በህዝቡ ውስጥም ሀሳብን እያነሱ በሀሳብ የበላይነት እያሸነፉ በሰለጠነ ፖለቲካ የሚሄድ ሳይሆን ተስፋ የቆረጡና የተሸነፉ ኃይሎች የመጨረሻ አማራጭ ብለው የሚያስቡትን ነገር እንደዚህ አይነት ንጹሐንን በግፍ የሚገል፣ አገርን የሚያተራምስና የሚበትን እኩይ ተግባር እየፈጸሙ መምጣታቸውንና ፖለቲካው ወዴት እያመራ እንደሆነ በግልጽ የሚያሳይ እንደሆነ አጽንኦት ሰጥቶ መመልከት በጣም ያስፈልጋል ብዬ አስባለሁ። ያሰቡት እቅድ ባሰቡት ልክ የተፈጸመ እንዳልሆነ በጣም ግልጽ ነው። ነገር ግን ለበርካታ ዜጎች ሕይወት መጥፋት ምክንያት መሆናቸው በከፊልም ቢሆን አልተሳካላቸውም ብሎ መውሰድ አይቻልም። የሚፈልጉት ይህንኑ ስለሆነ ብጥብጡን፣ ሁከቱን፣ የዜጎችን ሞት እና የሀገርን አለመረጋጋት ለውጭም ለውስጥም ጥቃት እንድንዳረግ፣ በተለይም ደግሞ በዚህ ወቅት በርካታ አደጋዎች በሀገሪቱ ላይ ባንዣበቡበት ጊዜ ይሄንን በማፋጠን የሀገሪቱን ሕልውና ለመፈታተን ብለው ያቀዱት ትልቅ እቅድ እንደነበረ የሚታወቅ ቢሆንም በዛ ልክ ግን ዓላማቸው አልተሳካም። ይሄ ከሽፏል። ነገር ግን ይሄ ማለት የሞቱት ወገኖቻችን፣ ዜጎቻችን ቁጥራቸው ቀላል ነው ማለት አይደለም። የወደመው ንብረት፣ የጠፋው ሀብት በጣም ብዙ ነው።
ስለዚህ ህዝቡ፣ አመራሩ እና የጸጥታ መዋቅሩ በሚገርም ሁኔታ እርስ በርስ በመናበብና ተቀናጅቶ በመስራት ይሄን እኩይ ተግባር ባያከሽፉት ኖሮ በዚህ ሀገር ላይ ሊያስከትል የሚችለው አደጋ ማናችንም መገመት የምንችለው ነገር ይመስለኛል። ለዚህ ዓላማቸው ማስፈጸሚያ ደግሞ ቀድሞ የተቀነባበረ ስለሆነ ሚዲያዎች በደንብ ለዚህ የተዘጋጁ ሚዲያዎች ስለነበሩ እነዚህ ሚዲያዎች በግልጽ ቅስቀሳና ጦርነት አንዱ ብሔር በሌላው ብሔር ላይ እንዲነሳ እና ህዝቡ እርስ በርስ እንዲጫረስ ሊያደርጉ የሚችሉ ቅስቀሳዎችን ሲያካሂዱ በይፋ በአደባባይ ህዝቡ ለጦርነት ሲያነሳሱ እንደነበረ ሁላችንም የተመለከትነው ነገር ነው። ብዙ ሰዎች የሩዋንዳው አይነት ነገር በዚህ ሀገር በሚዲያዎች ምክንያት ሊከሰት ይችላል ብሎ ሀሳብ ሲሰጥ ይደመጣል። ሀሳቡ ትክክል ቢሆንም ግን በእኛ ሀገር በእነዚህ ሚዲያዎች እየተፈጸመ የነበረው ነገር ከሩዋንዳም በላይ እልቂት ሊያስከትል የሚችል እንደነበረ መታወቅ ያለበት ይመስለኛል። ልዩነቱ ኢትዮጵያ ውስጥ ህዝቡ ጠንካራ አንድነትና ትስስር የቆየ እሴት ስላለው፣ ለሰላም ያለው ዋጋ ትልቅ ስለሆነ፣ አገር የማስቀጠል የአገር ሉዓላዊነትና ህልውናን የበለጠ አጠናክሮ ለመሄድ ባለው ፍላጎት የተነሳ እጅግ በጣም የተሳሰረና አንዱ ከሌላው ተነጥሎ የማይታይ ህዝብ ስለሆነ ይሄንን ቅስቀሳ፣ ይሄንን የሚዲያዎች ዘመቻ ከቁብ ሳይቆጥር መጣሉ ካልሆነ በስተቀር በሌሎች ሀገሮች የተፈጸመው እልቂት በዚህ ሀገር ላይፈጸም ምንም ዋስትና አልነበረውም። በፖለቲከኞች እና በዚህ ዙሪያ በተሰለፉ ሰዎች፣ በተለይም ይሄን የጥፋት ተልዕኮ በሚያቀነባብሩና ከዚህ ጋር ተባባሪ በሆኑ አካላት ፍላጎት ቢሆን ኖሮ ህዝቡ በእነዚህ ቀናቶች ውስጥ በጣም ማናችንም ልንገምተው ከምንችለው በላይ ከፍተኛ የሆነ ደም መፋሰስና እልቂት ሊያስከትል የሚችል ሊሆን ይችል እንደነበረ ይታወቃልና ይሄ ቅድም በጠቀስኳቸው አካላት ቅንጅት፣ በተለይም ደግሞ በኢትዮጵያ ህዝብ አስተዋይነትና ጨዋነት የከሸፈ፣ አገርን ከእልቂት ያዳነ ጊዜ ነውና በዚህ በእርግጥም ኢትዮጵያውያን ትልቅ ምስጋና ሊሰጣቸውና ኩራትም የሆኑበት አጋጣሚ ነበር ብሎ መውሰድ ይቻላል። ስለዚህ የሰሞኑ crisis በአጠቃላይ በአመራሩ እና በመላው መዋቅር እንደዚሁም ደግሞ በህዝቡ ከመቼውም ጊዜ በላይ የጋራ ትብብር እና አንድነት ያሳየበት፣ አመራሩም አንድነቱን ይበልጥ ያጠናከረበትና በልህ ይሄን ጉዳይ manage ለማድረግ የሰራበት፣ ህብረተሰቡም ከመቼውም ጊዜ በላይ አንድነቱን ያሳየበት፣ ለነሱ የጥፋት ቅስቀሳ ሳይሆን ለቆየው እሴቱ ጠበቃ ሆኖ የቆመበትና ህዝቡ በብስለት ይህንን ጉዳይ ያከሸፈበት ስለነበረ ህዝቡም የፖለቲካ መዋቅሩም በአጠቃላይ የጋራ ቅንጅቱ ለዚህ የተሻለ አንዣቦ የነበረውን አደጋ በመቀልበስ ረገድ ያደረጉት አስተዋጽኦ ትልቅ ነበረ። ይሄን አጠናክረን መቀጠል ያለብን ይመስለኛል። እና በመጨረሻ እኔ ማለት የምፈልገው የጥፋት ስራ ከዚህ በኋላም ሊቀጥል ይችላል። ማናችንም እርግጠኛ ሆነን ከዚህ በኋላ ምን ሊፈጥሩ እንደሚችሉ እነዚህ ኃይሎች በሚችሉት ሁሉ አቅማቸው የፈቀደላቸውን ያህል ቀጣይ አገር ለማተራመስ አርፈው ይቀመጣሉ ማለት አይደለም። ይሄ የመጨረሻ ሙከራቸው ነው ብሎ መውሰድ የሚቻል አይመስለኝም። ከዚህ በኋላም የተለያዩ አይነት ሙከራዎችን ማድረጋቸው አይቀርም። ነገር ግን ማሸነፍ አይችሉም። ምናልባት ሊበጠብጡ፣ አንዳንድ ስጋቶችን ሊጭሩ ምናምን ይችላሉ። ግን የተሸነፈ ኃይል መቼም ቢሆን እንደገና መልሶ አሸናፊ ሊሆን የሚችልበት እድል ስለሌለ የመንግስትና የፓርቲው መዋቅር እንደዚሁም መላው የሀገራችን ሕዝብ ይሄንን የሴራ ፖለቲካ ልክ አሁን እንዳደረገው ከዚህ በላይ ጉዳዩን በግልጽ አውቋል። አሁን የወደፊቱ ጊዜ የተሻለ ይሆናል ብዬ የማስበው እነዚህ የሴራ ፖለቲካዎች ወዴት እያመሩ እንደሆኑ አሁን በግልጽ የታወቀበት ጊዜ ስለሆነ ከዚህ በላይ ህብረተሰቡ በንቃት አንድነቱን ይበልጥ አጠናክሮ አንዱ ከሌላው ጋር ሳይነጣጠል ይህንን የተጠነሰሰ ሴራ ማክሸፍ የሚችልበት፣ ከአባይ ጋርም ተያይዞ የውጭ ሚዲያዎች እያራገቡ ያሉትን እርስ በርስ ጦርነት ውስጥ እንደገባን እየተደረገ ነው አሁን እየተቀሰቀሰ ያለው። ስለዚህ ይሄ ከንቱ መሆኑን አንድነታችን መቼም ቢሆን የማይሸራረፍ፣ የኢትዮጵያና የሕዝቦቿ ቀጣይነት ማንም ሊያስቆመው የማይችል፣ ያሰብነውን ለማድረግ ወደፊት ጉዟችን የማይስተጓጎልና ተጠናክሮ የሚቀጥል መሆኑን የበለጠ በልህና በቁጭት እያሳየን የምንሄድበት ሁኔታ መፍጠር ይኖርብናል። ለዚህ ደግሞ አመራራችንም መላው መዋቅራችንም ከህዝቡ ጋር በተለመደው መንገድ በጋራ፣ በትስስር፣ በቅንጅት ለመስራት ቁርጠኝነት ያሳየበትና በልህ እየሰራ ያለበት ጊዜ ስለሆነ ይሄን አጠናክረን መቀጠል ይኖር።
ይህን አሳዛኝ ሁኔታና ወደ ከፋ ጥፋት እያመራ የነበረውን አገራዊ ቀውስ ለማክሸፍና ለመመከት ከፍተኛ ሚና የተጫወተውን ህዝባችንን፣ ሰራዊታችንን፣ ፖሊስንና በየደረጃ ያለው አካላትን ማመስገን እና አክብሮቴን እኔም ለመግለጽ እወዳለሁ። እጅግ ትልቅ ኃላፊነት ተወጥተዋልና። በአሁኑ ሰዓት ኢትዮጵያውያን በዚህ መድረክ እጅግ በጣም ወሳኝ የሆኑ ምዕራፍ ላይ ይገኛሉ። ዘላቂ ጥቅማችንና ክብራችንን ለማስጠበቅ የያዝናቸው መሰረታዊ ጉዞዎች አሉ። አንደኛው በዚህ ወቅት ለዘመናት ኢፍትሐዊነት የነገሰበትን፣ በእጅጉ ስንጓጓለትና ስንጠብቀው የነበረውን የህዳሴ ግድባችንን ወደ ወሳኝ ምዕራፍ አሸጋግረን የውሃ ሙሊት ለመጀመር በሚያስችለን እንቅስቃሴ ውስጥ እንገኛለን። ኢትዮጵያውያን በዚህ ሰዓት ከዳር እስከ ዳር ለዚህ ግድብ ወሳኝ ሚናቸው እንደተጫወቱት በዚህ ወቅትም በአንድ ልብና በአንድ ድምፅ ተሰማርተን ከየትኛውም አቅጣጫ የሚመጣን ተጽዕኖ፣ ለዘመናት የነገሰን ኢፍትሐዊነት አሁንም ለማስቀጠል የሚንቀሳቀሱ ኃይሎችን ለመመከትና ያሰብነው ዳር እስኪደርስ መረባረብ ነበረብን። እጅግ የሚበዛው ህዝባችን በዚህ መስመር ላይ ይገኛል። ነገር ግን የህዝብን በመከፋፈል የስልጣን ምንጭ፣ ብሔርን ከብሔር በማጋጨት የስልጣን መወጣጫ ምንጭ አድርገው የሚያስቡ ኃይሎች ወደ ስልጣን ለመውጣት፣ ምናልባት ይሄ ካልተሳካ አገርን ለማጥፋት እጅግ ጨካኝና በክህደት በተሞላ ሰልፍና ስምሪት ላይ የሚገኙ ኃይሎች አሉና በዚህ ደረጃ በአንድ በምንሰለፍበት እንዲህ አይነት ውስጣችንን ለመከፋፈል፣ በድሃ ደም ላይ ለመጫወትና ይህን እኩይ ዓላማ ለማሳካት የሚደረገው እሳቤና ተግባር እጅግ አሳዛኝና አሁንም ቢሆን ከመሰረቱ ሊቀለበስ የሚገባው ነው። ይህ ጉዳይ የአገር ሉዓላዊነትና የሕዝብ ደህንነት ጉዳይ ነው። በዚህ ደረጃ ለአንድም ቅንጣት ቢሆን መፍቀድ አይገባም። ወደ ኋላ መመለስም ከቶንም አይቻልም። በለውጡ መንገድ የተለያዩ አስተሳሰቦች፣ ስሜቶች በሰላማዊ ሁኔታ ሰላምንና ዲሞክራሲን እየገነባን እንጓዛለን በሚል የተጓዝንበት ሂደት አለ። ይሄ በታሪክ በራሱ ትልቅ ቦታና ግምት የሚሰጠው ነው። ነገር ግን ይህንን ሰፊ ምህዳር ለጥፋት በሁለት ስለት በመጫወት የሚደረገው ጉዞ እጅግ ጨካኝነት የተሞላበትና ብሔርን ከብሔር ሕዝብን ከሕዝብ አጋጭቶ መወጣጣት ስለሆነ ለእንዲህ አይነት እኩይ ተግባር ካሁን በኋላ በምንም መልኩ ቦታ መስጠት አይገባም። ያን ማጥበቅ መዝለቅ ይገባናል። በዚህ መንገድ በሪፖርቱ በጥሩ ሁኔታ ቀርቧል። አሁንም ቢሆን በደንብ መጠናከር ያለበት የያዝነው የለውጥ መንገድ ዘላቂ እንዲሆን ክብራችንን አስጠብቀን ወደምናስበው ከፍታ ለመጓዝ ህዝባችን ይዘን ጠንክረን እንጓዛለን። ይህን የሚፈታተኑና በሴራ ፖለቲካ ውስጥ በድሃ የሚነግዱ ኃይሎችን ያለ ምሕረትም እንመክታለን።
ለዚህ መከታ ዋናው መሳሪያ ፍትህ፣ ፍትህ፣ የህግ ተጠያቂነት ነው። እዚህ ላይ ሸርተት ያልን ጊዜ መቆሚያ የሌለው አገርን፣ ሉዓላዊነትን ለሁሉም በር የሚከፍት ድውይ አገር ደካማ ሆነን እንድንቆም ያደርገናል። ድሆች ትልቅ ዋስትናቸውን ያጣሉ። በዚህ መንገድ በለውጡ ሂደት ውስጥ አላግባብ በሚያስከፋ ሁኔታ ህገወጥ ድርጊት ሲፈጽሙ የቆዩ የሶስቱ ሰኔዎች ድርጊት ቀደም ሲል የተነሳው ከዚህ ጋር ተያይዞ ሲፈጸሙ የቆዩ ወንጀሎች በተወሰነ ርቀት ተጠያቂነት ለማረጋገጥ የተሰራ ስራ አለ። አሁንም ቢሆን ፍትህን እስከ መጨረሻው ለመታደግ ተጠናክሮ መቀጠል ይኖርበታል። በዚህ ደረጃ የተያዘው እቅድና አጀማመሩ ይሁን የሚባል ነው። ተባብረን ተጋግዘን ህዝባችንም ትልቅ የመረጃ ምንጭ እና የፍትህ ተዋናይ ሆኖ መዝለቅ ይኖርበታል። በሁለተኛ ደረጃ በአሁኑ ሰዓት ይህን አሳዛኝ ታዳጊ አርቲስት ወጣት ላይ ይህን ግፍ የፈጸሙ፣ ያስተባበሩ፣ የጠነሰሱ፣ የጋገሩ፣ በሁለተኛ ደረጃ ከሱ ማግስት የታሰበውን የጥፋት ዘመቻ በማቀጣጠል በተለያዩ አካባቢዎች ቀደም ሲል በተቀረበው ሪፖርት ሕይወታቸውን ያጡ ድሆች ሳያስቡት በቤታቸው እጅግ በሚያሳዝን ሁኔታ አሟሟታቸው ከፍቶ አሳዛኝ ድርጊት የተፈጸመባቸው አሉ። ይህንን ከዳር እስከ ዳር በተጠናከረ ሁኔታ ተጠያቂነት እንዲረጋገጥ መስራት ይኖርብናል። በየአካባቢው ህዝባችን ለዚህ ቀደም ሲል የከፋ ሁኔታ እንዳይመጣ የተረባረበውን ያህል አጥፊዎች ለሕግ እንዲቀርቡ ከመንግስት ጋር ተቀናጅቶ የፌዴራል መንግስትና የክልል መንግስት የሚመለከታቸው አካላት ተቀናጅተው ድሆችን መታደግ፣ አጥፊዎችን ለሕግ ማቅረብ፣ ተጠያቂነት ማረጋገጥ፣ ፍትህን ማንገስ ይኖርብናል ማለት ነው። በሶስተኛ ደረጃ በፖለቲካ ስራችን፣ በአስተምህሮ ስራችን ጥቂት አጥፊዎች በሚጠነስሱትና በሚጋግሩት ብዙ ዜጎቻችን ለምን ይሳሳታሉ? ለምን ጆሮ ይሰጣሉ? ምን ስለጎደለ ነው አብሮነታችንን ወደ አደጋ የሚጥል የምንጨካከነው? እጅግ ደክመን የገነባ ነው በሰዓታት የምናፈርሰው? ይህን ነገር ካስተሳሰብ ጀምሮ ይህ እንዲህ አይነት ጥሪ ሰለባ እንዳይሆኑ ዜጎቻችንን ማስተማር፣ አብሮነትን መገንባት፣ ፍትህን ማንገስ ያስፈልጋልና ለአንድም ቅንጣት ወደኋላ ሳንመለስ ጋጋሪዎችና ማስተርማይንዶች በተለያየ ቦታ አሁንም እስካሉ ድረስ እነሱን የሚያመክን ለሕግ ተጠያቂ የሚያደርስ ጠንካራ እንቅስቃሴ ከህዝባችን ጋር ሆነን መቀጠል ይኖርብናል የሚለውን ማጠናከሪያ ሀሳብ ለማንሳት ነው። አመሰግናለሁ።
ታችን ጠቃሚ ሀሳቦች የተነሱበት፣ በቀጣይ ለምንሰራቸው ስራዎችም ግብአት መሆን የሚችሉ መረጃዎች የተንጸባረቁበት፣ ህዝባችንም ሁኔታው ምን እንደሆነ በግልጽ እንዲገነዘብ የሚያስችል ነበር። ሌላ technical እና ዘርዘር ያሉ ውይይቶች በየሙያ ዘርፋችን በቀጣይነት የምንወያይ ሆኖ አሁን ላለው አጠቃላይ ሁኔታ በብዙዎቻችሁ እንደተነሳው አንደኛው መደረግ ያለበት እውነተኛውን መረጃ ህዝቡ በየጊዜው እንዲያውቅ ማድረግ ነው። ስልጣን ያለው ሰው ሁሉ፣ ሚኒስቴር የሚባል ማዕረግ ያለው ሰው ሁሉ እየተነሳ የሚናገርበት ሳይሆን ስራውን በቀጥታ የሚመሩ፣ ከስራው ጋር ትስስር ያላቸው፣ መረጃ ለህዝብ ማቅረብ የሚችሉ ግለሰቦች በየዕለቱ ለህዝቡ አስፈላጊውን መረጃ በመስጠት ህዝቡ እንዳይወናበድና ትክክለኛውን ነገር እንዲያውቅ ማድረግ ይኖርባቸዋል። ከዚህ አንጻር ቀደም ሲል መረጃ የሰጣችሁንና ስራ እየሰራችሁ ያላችሁ ሰዎች በተናበበ መንገድ ለህዝቡ አስፈላጊውን መረጃ በየዕለቱ በመስጠት የ information እጦት እንዳይከሰት የበኩላችሁ መጫወት አለባችሁ። ሌሎች አመራሮች ደግሞ በዲሲፕሊን መቀመጥ አለባቸው። ቁንጽል መረጃ እና ያልተረጋገጠ መረጃ በጉዳዩ በቀጥታ የማይሳተፉ ሰዎች እየወጡ ገለጻ መስጠት ተገቢ አይደለም። እያንዳንዱ ሰው ስራውን ይስራ። ስራውን የሰራና መረጃ መስጠት የሚገባው ሰው ደግሞ ትክክለኛ፣ የሚጨበጥ፣ የሚታወቅና ለሕዝብ ጠቃሚ የሆነ መረጃ ይስጥ። ከዚህ አንጻር በጀመራችሁት መንገድ ብንቀጥልና ህዝቡ ቢያውቀው፣ የኢትዮጵያ ህዝብ የሚፈልገው እውነት ነው። እውነት ካገኘ በኋላ የማወናበጃ የውሸት ዜናዎች እምብዛም የሚያቆሙት ህዝብ ስላልሆነ መረጃ መስጠት አስፈላጊነቱ ጉዳዩን በፍጥነት ለመፍታት መሆኑ ታሳቢ ተደርጎ ቢሰራ ጥሩ ነው። የጸጥታ አካላት በጀመራችሁት መንገድ በጣም በርካታ መረጃ ነው ህዝብ እያቀበለን ያለው። ህዝቡ ለእውነት፣ ለፍትህ፣ ለሰላም፣ ለብልጽግና ያለውን ቁርጠኝነት በተግባር ያሳየበት ሁኔታ ነው። ይህንን በመጠቀም ከህዝባችን ጋር ሆነን የሀገራችን ህልውና ማስቀጠል፣ የጠላቶቻችንን ፍላጎት ማክሸፍ፣ የጀመርናቸውን ትላልቅ የልማት ትልሞች ማሳካት ለእኛም ለሚቀጥለው ትውልድም አስፈላጊ መሆኑን ማሳየት ነው። ሰዎች ይሞታሉ፣ እኛም እንሞታለን። ሀገር ይቀጥላል፣ ህዝብ ይቀጥላል። ግን ድሃ በልመና ውስጥ የምትኖር ራሷን የማትችል ሀገር ከማውረስ መስዋዕት መሆን ካለብን ለብልጽግና ነው። መስዋዕት መሆን ካለብን ለኢትዮጵያ ቀና ማለትና ከልመና መውጣት መሆን አለበት። ያን ብናደርግ ቢያንስ ልጆቻችን ከስደት ይቀራሉ። አሁን ወደ ኋላ ሄደን ነገር ለማየት የሚያስችል ርቀት አልተጓዝንም። በደንብ ወደ ኋላ ለመሄድ በፍጥነት ወደፊት መጓዝ ያስፈልጋል። የሉሲን የሞተችበትን ቀንና ሁኔታ እየነገሩን ያሉ ሰዎች በፍጥነት ወደፊት መጓዝ የቻሉ ናቸው። ወደ ኋላ አጥርተህ ለማየት ወደፊት በፍጥነትና በእውቀት መጓዝ ይፈልጋል። ሳትጓዝ እዛው በዛው ባለበት እየረገጥክ ታሪክን በትክክል ማወቅ አይቻልም። ቴክኖሎጂ፣ እውቀት፣ ሀብት ሲኖር ነው ታሪክ የሚታወቀው። እኛ ባለንበት እየዳህን ስለሆነ ከሌላ ሀገር መጥተው በፍጥነት የተጓዙ ሰዎች ማን የት መቼ እንደተፈጠረና ኢትዮጵያ የሰው ልጅ መገኛ መሆኗን እየነገሩን ያሉት በፍጥነት መጓዝ ስለቻሉ ነው። ያን ስናረጋግጥ ነው የተሟላ የምንፈልገውን ሀገር፣ ዴሞክራሲ፣ ሰላም ኢትዮጵያ ውስጥ ማምጣት የሚቻለው። ይህን እኛም መገንዘብ፣ ህዝባችንን ማስገንዘብና በጋራ ሆኖ መስራት ያስፈልጋል። ህዝብን ከህዝብ ማጋጨት በሚመለከት መላው የኢትዮጵያ ህዝብ እንደሚገነዘበው ከአንድ ዓመት ተኩል በፊት ጀምሮ በሚደረጉ መድረኮች በተደጋጋሚ እኔ ራሴ በርካታ አመራሮችም ያነሱት ነበር። የምናነሳው ዝም ብለን አይደለም። ከለውጡ በፊት በኢትዮጵያ ደህንነት መስሪያ ቤት የተቋቋመ ENN የሚባል ሚዲያ በኢትዮጵያ ታክስ ከፋዮች ደሞዝ የሚከፈለው በደህንነት መስሪያ ቤት የሚመራ ተቋም በደሌ አካባቢ ግጭት ሲፈጠር ኳስ እያሳየ ሰበር ዜና ኦሮሞና አማራ ብሎ ዘገበ። ይሄ በደህንነቱ ቢሮ የተቋቋመውና የሚመራው ሚዲያ ዋና ዓላማው የነበረው ለለውጥ የሚደረግ ጉዞ የተፋፋመበት ጊዜ ስለነበረ ኦሮሞና አማራ ተጋደሉ ብሎ በመላ አገሪቱ እነዚህ ህዝቦች በማጫረስ ጉዳዩን ለማደናቀፍ ነበር። በወቅቱ በኦሮሚያና በአማራ ክልል የነበሩ አመራሮች የሚናበቡ፣ እያንዳንዷን እኩይ ፍላጎት የሚያውቁና የሚያከሽፉ ስለነበሩ በፍጥነት በመናበብ ያ ፍላጎት እንዳይሳካ ተደርጓል። የዛ ተቀጥያ ነው አሁንም በየጊዜው ህዝብን ከህዝብ ለማጋጨት በብሔር በሃይማኖት ለመክፈል ጥረት የሚደረገው። አዲስ ፍልስፍና አይደለም፣ የምናውቀው የኖርንበት ነው። በስርዓት ሲሰራ የነበረ ኢትዮጵያን የመከፋፈል ፍላጎት የመጨረሻ የማሳያ ጫፍ ነው። ይሄ ትናንት አልተሳካም፣ ዛሬም አይሳካም፣ ወደፊትም አይሳካም። ሙከራዎች ይኖራሉ፣ የሚከፈል ዋጋ ይኖራል። ኢትዮጵያ ግን ትቀጥላለች። ይህንን ማረጋገጥ በሚያስችል አግባብ ግልጥ ያለ በእውቀት የተመሰረተ አመራር መስጠት ከኛ ይጠበቃል። መጀመሪያ በብሔሮች፣ በሃይማኖት፣ ውጫዊ ነገሮች ደግሞ አልሳካ ሲሉ አመራሮች ታስረዋል። አብይ ታፍኗል፣ ሽመልስ ታስሯል፣ ታከለ ታስሯል፣ አዳነች ታፍናለች፣ ደመቀ እንደዚህ ሆኗል፣ አደም እንደዚያ ሆኗል፣ ፖሊስ ተከፋፍሏል፣ መከላከያ ተከፋፍሏል የሚሉ ኃይሎች ተቋም እንዴት እንደሚገነባ አያውቁም። ተቋም ገንብተው ስለማያውቁ ኢትዮጵያ ተቋም አልባ የሆነችው ተቋም መገንባት የሚችሉ ሰዎች ስላልነበሯት ነው። አሁን የሀገር መከላከያ ሰራዊት መፈንቅለ መንግስት ማድረግ እንዳይችል፣ የሚፈልጉ ግለሰቦች ቢኖሩ እንኳን ማድረግ እንዳይችል የተደራጀ ነው። አይችልም። የኢትዮጵያ መከላከያ ሰራዊት የፖለቲካ ወገንተኝነት እንዳይኖር የተፈጠረ ነው። የብልጽግና ሰራዊት አይደለም፣ የሌላም ፓርቲ ሰራዊት አይደለም። Professionalism ን በህግ በስርዓት አውቆ ግልጽ ስትራቴጂ፣ ታክቲክ ኖሮት ኢትዮጵያን ለማስቀጠልና ለማሻገር ሞያዊ አገልግሎት የሚሰጡ፣ በሙያቸው የሚያምኑ ኃይሎች ስብስብ ነው። ይሄን አያውቁም። በምን መንገድ እየተገነባ እንደሆነ አያውቁም። ተቋም እንዴት እንደሚገነባ ስለማያውቁ፣ professionalism ን ለመፍጠር ፍላጎቱም ስላልነበራቸው ከዚህ ቀደም እንደነበረው ለፓርቲ ወገንተኛ የሆነ ኃይል አድርገው ያስባሉ። የኢትዮጵያ መከላከያ ሰራዊት የሚጠበቅበት መላ ትኩረቱንና አይኑን በኢትዮጵያ ሉዓላዊነት፣ በኢትዮጵያ ሰላም፣ በኢትዮጵያ ዋነኛ ፕሮጀክቶች ላይ ማድረግ እንጂ ከፖለቲካ ጋር የሚያገናኘው ጉዳይ የለም። ለዚህ ደግሞ ምክር የሚያስፈልገው፣ አስተማሪ የሚያስፈልገው ተቋም አይደለም። በቂ እውቀት አለው፣ ግልጽ ስትራቴጂ አለው። ያን ይከውናል። እንደ አባቶቻችን እያሸነፈ ኢትዮጵያን የሚያስቀጥል army እየገነባ ነው። ይሄን አያውቁም ሰዎቹ እና በቀላሉ ባሉባልታ የሚከፋፈል ይመስላቸዋል። አንድ center ላይ ሆኖ አብሮ ቢሮ እያደረ የኢትዮጵያን ሰላም ያረጋገጠውን የመከላከያ ሰራዊት ተከፋፍሏል ብለው ሊያምኗቸው ለሚችሉ ሰዎች ይናገራሉ። የፖለቲካ አመራሩም እንደዚሁ። ብልጽግና ለመጀመሪያ ጊዜ ባለፉት አስራ ምናምን ዓመታት በነበረን ቆይታ አሁን ያለን ግልጽ አቋም ታይቶ አይታወቅም። በእያንዳንዱ ጉዳይ ላይ የተለያዩ ሀሳቦች የነበሩን ለመጀመሪያ ጊዜ ነው በጋራ እያደረ 24 ሰዓት የሚሰራ፣ በሁሉም ጉዳይ አንድ አይነት አቋም ያለው፣ እጅግ በሚያስደንቅ ፍጥነት ህብረትና አንድነት የፈጠረ መንግስትና ፓርቲ የሆነው። በተወሰዱ በሁሉም እርምጃዎች ላይ ግልጽ የሆነ አቋም፣ የጋራ የሆነ አቋም እየወሰደ አመራር የሰጠ፣ እንኳን ሊከፋፈል እንኳን ሊለያይ በዚህ ጉዳይ ራሱን ሰውቶ ሀገር ለማስቀጠል ዝግጁ የሆነ አመራር ነው ያለው። ደመቀና አብይ ተከፋፈሉ፣ ብናልፍና ፍቃዱ ተከፋፈሉ የሚል ተረት ተረት የህልመኞች ተረት ነው። አሁን እኛ ውስጥ የለም። እኛ አንድ ነን። አንድ ሆነን ኢትዮጵያን ሰላም፣ የኢትዮጵያን ዴሞክራሲ፣ የኢትዮጵያን ልማት ለማምጣት የምንሰራ ኃይሎች ነን። የግል አጀንዳ ያለን ኃይሎች አይደለንም። አዲስ አበባ የጦር አውድማ እናደርጋታለን፣ አዲስ አበባ ጀምረን አዲስ አበባ እንጨርሳለን የሚለው ሀሳብ ዝም ብሎ በድንገት የመጣ አይደለም። አዲስ አበባ ውስጥ ብልጽግና ኢትዮጵያ ልታመጣ እንደምትችል የሚያሳዩ በሚያስደንቅ ሁኔታ የተጀመሩ ስራዎች መጠናቀቅ ጀምረው በሚዲያ ማየት ስለጀመሩ ይህ ጉዳይ ፍሬ ሳያፈራ አዲስ አበባ ላይ ጦርነቱን ብናካሄድ ትልሞቻቸውን፣ ሀሳቦቻቸውን ማጨናገፍ እንችላለን የሚል ከንቱ ምኞት፣ ከንቱ ፍላጎት ያለበት ነው። በጣም ጥሩ ነገር ሀሳባቸው ጨንግፏል፣ ሀሳባቸው ከሽፏል፣ ወደፊትም አይሳካላቸው። መስከረም 30 ተብሎ ታስቦ የነበረው ዝግጅት የፈጠነበትና የተጨናገፈበት ዋናው ምክንያት የግድቡ አሞላል ሂደት ያመጣው ጫና ነው። እነዚህ በውጭ ኃይሎች ጉርሻ የሚኖሩ ባንዳዎች አዛዦቻቸው አሁን ካልሆነ መስከረም 30 ለእኛ ትርጉም የለውም ስላሏቸው የአዛዦቻቸውን ፍላጎት ለማሟላት ያደረጉት ጥረት ነው። የሚያዟቸውም አሸንፎ አያውቁም፣ የሚላላኩም አሸንፎ አያውቁም። ኢትዮጵያ የጀመረችውን ታሳካለች እንጂ ትልምና ዝግጅታቸው ባለን መረጃ እንደተረጋገጠው መስከረም 30 ብለው ሲፎክሩ በነበሩት ጊዜ ለማካሄድ ነበር። ያንን ግን አጉራሽ እና አንጋሽ ኃይሎች አልተቀበሉትም። ጊዜው ለነሱ የሚመች ስላልሆነ ለዚያ ሲሉ ማፍጠን ፈለጉ፣ ግን ከሸፈ፣ ተጨናገፈ። ይህን ትስስር ቀደም ሲል እንዳነሳችሁት በሚዲያዎቻቸው በደንብ አብስረዋል። ኢትዮጵያ እንኳን ህልሟን ልታሳካ የውስጥ ፖለቲካዋን ማረጋጋት አልቻለችም ብለዋል። ማን ያሰበው እንደማያሳካና እንደማይችል በተግባር የምናየው ይሆናል። የአዲስ አበባ እሳቤ ከቀብር ጋር የተያያዘበት ሁኔታ ሁላችሁም እንደምትገነዘቡት ጀነራል ሰዓረ የሀገር መከላከያ ሚኒስትር ጠቅላይ ኤታማዦር ሹም በስራ ገበታ ላይ ያለ active chief of staff በሚያሳዝን ሁኔታ አምና ሲሰዋ የኢትዮጵያ መንግስት ቀብሩን አዲስ አበባ ለማድረግ ፍላጎት ነበረው። በወቅቱ እንደዚህ አይነት ሁኔታ manage ለማድረግ ልምድ ስላልነበረን ከቤተሰብ ጋር ከፍተኛ የሆነ ንግግር አድርገናል። እዚህ መቀበር አለበት ብለን ለማሳመን ጥረት አድርገናል። በእርግጥ ሌሎች ኃይሎች የገቡበት ቢሆንም መጨረሻ ላይ ቤተሰብ አሁን ባለው ሁኔታ እንዲቀበር የምንፈልገው ትውልድ አካባቢው ነው ሲሉ እኛ የህግ ሰዎቹን ለማማከር ሞክረን ነበር። ይሄ ሰው ሀገር እየመራ በትልቅ ኃላፊነት ላይ ያለ አራት star ያለው ጀነራል የመላ ኢትዮጵያ ጠቅላይ ኤታማዦር ሹም ሆኖ ሲያበቃ ይሄ ሀሳብ ትክክል አይደለም ብለን ለማማከር ስንሞክር ያገኘነው ምላሽ መንግስት በአስክሬን ላይ መወሰን አይችልም፣ አስክሬን የት ማረፍ እንዳለበት የሚወስን ቤተሰብ ብቻ ነው የሚል ነበር። በዚህ በህግ የምንመራ በመርህ የምንመራ ስለሆነ ነገሩን ባንቀበለውም የጀነራል ሰዓረ ቀብር ወደ ትውልድ ስፍራው እንዲሄድ ተደረገ። አሁን የሃጫሉ ቀብር ሲሰማ ይህ ሰው ታዋቂ ከመሆኑ አርቲስት ከመሆኑ ባሻገር በቅርብ የምናውቀው ወዳጃችን ጓደኛችንም ስለሆነ ቀብሩ አዲስ አበባ እንዲሆን እኛም ፍላጎት ነበረ። ነገር ግን ለቤተሰብ ጥያቄ ሲቀርብ በተለያየ ምክንያት የእናት፣ የአባት፣ የወንድም፣ የቅርብ ቤተሰብ ፍላጎት በትውልድ መንደሩ እንዲሆን ነው። እሱም በሕይወት እያለ ይሄንኑ ያስብ ነበር የሚል ሐሳብ ሲነሳ ከባለፈው ልምዳችን በመነሳት ሳናንገራግር በቤተሰብ ፍላጎት በተባለው ቦታ የክብር የሽኝት ስነ ስርዓት እንዲደረግለት ጥረት ተደርጓል። ይህንን ጥረት ለማደናቀፍ የሞከሩ ኃይሎች ቅድም ካልኳችሁ ሐሳብ ጋር የሚያያዝ ነው እንጂ ከኛ በላይ ለሃጫሉ ቅርበት ስለነበራቸው ከኛ በላይ ወዳጅ ስለሆኑ አይደለም። በቁም ሲያራክሱ ሲሰድቡ የነበሩ ኃይሎች ናቸው አሁን ወዳጅ መስለው ቤተሰብንም አያገባችሁም ብለው ይህንን ጉዳይ መፍጠር የፈለጉት። ሲጀመር በሃጫሉ ደም የሚሰራ ፖለቲካ ለኦሮሞ አይበጀውም። ሃጫሉ ሮጦ ያልጠገበ በ30ዎቹ አጋማሽ ያለ ወጣት እየቀጠፉ የኦሮሞን ሕዝብ ጥቅምና ፍላጎት እናሳካለን የሚሉ ኃይሎችም የዋህነት ነው። ይሄ አይደለም መንገዱ። የማሸነፊያ መንገድ ልምድ ችግር ካለባቸው ጠጋ ብሎ መማር ነው እንጂ በዚህ መንገድ የኦሮሞን ጥቅም ማስከበርና ማረጋገጥ አይቻልም። ካረፈም በኋላ አሳዛኝ የሆነ አደጋ የገጠመው ወጣት በስርዓት እንዳይሸኝ ማድረግ ከባህልም ከሞራልም ከሕግም አንጻር አሳፋሪና ጸያፍ ነውር ነው። አይደረግም። ለፖለቲካ ፍጆታ እንደዚህ አይደረግም። እነዚህ ሰዎች እባካችሁን ተዉ ቢባሉ ቢለመኑ ለመካሪ ለንግግር ፍጹም ዝግጁ ያልሆኑ ነበሩ። ትጥቃቸውን ኃይላቸውን ተማምነው የሚፈልጉት ረብሽ ስለነበረ ከዚህ አንጻር የፖሊስ ኃይላችን ምንም አይነት ነገር ሳያጋጥም በከፍተኛ የሙያ ብቃት በሁለቱ የታጠቁ ኃይሎች መካከል ግጭት ሳይፈጠር ትጥቅ ለማስፈታት የሄደው ጥረት እጅግ የሚያስደንቅ ነው። ምንም እንኳን አንድ የፖሊስ ኃይል የገደሉብን ቢሆንም ከዚያ በላይ እልቂት፣ ከዛ በላይ ጥፋት ይካሄድ ይችል ነበር። ምክንያቱም በርካታው የክልሉ አመራሮች በዛ ጽሕፈት ቤት ተቀምጠው አመራር እየሰጡ ስለነበረ ግጭት ቢፈጠር በጣም በርካታ ሰዎች ሊጎዱ ይችሉ ነበር። እንግዲህ ይህን ጉዳይ የሚያደርጉ ሰዎች በግጭት በግድያ የኢትዮጵያን ሰላምና ዴሞክራሲ መገንባት አንችልም፣ ካላችሁበት ስደት በሰላም ግቡ፣ በሰላም ገብታችሁ በፖለቲካ ሀሳብ ተወያይተን በምርጫ አሸንፉ ያልናቸው ናቸው። በተደጋጋሚ ይሄ ሀሳብ ሲቀርብ ችግር እየገጠመን ያለው ልምድ የለንም፣ ልምዳችን መግደልና ማስገደል ነው እንጂ ሀሳብ በማመንጨት ሀሳብ በመሸጥ ህዝብ ማሰለፍ ልምድ የለንም የሚሉ ኃይሎች በተደጋጋሚ ግጭት በመፍጠር እና በግድያ በ intrigue የኢትዮጵያን ፖለቲካ ወደ ኋላ ለመመለስ ጥረት ያደርጋሉ። ከልምዳችን እንደምንማረው በኃይል በጉልበት ኢትዮጵያን ለማስተዳደር የተደረጉ ሙከራዎች በሙሉ ዲሞክራሲ ያጨናገፉ፣ የንግግር የሀሳብ መንሸራሸርን ያፈኑ፣ ለውይይት ዝግጁ ያልሆኑ፣ ብቅ የሚል ነገር ካለ በማፈን ዝም ማሰኘት የሚሹ መሆናቸውን እናውቃለን። ለመጀመሪያ ጊዜ በለውጡ ካለምንም የጦር መሳሪያ በሀሳብ የበላይነትና በዘላቂ ሀገራዊ ጥቅም የተሳሰሩ ኃይሎች ያመጡት ድል ብቻ ነው ለሀሳቦች በር የከፈተው፣ ለውይይት በር የከፈተው፣ ለሚዲያዎች በር የከፈተው። ነገር ግን እንጭጭ የሆነው ዲሞክራሲ ይሄን መሸከም አልቻለም። ይሄን መሸከም ባለመቻሉ ትናንት አሳዳጅና ተሰዳጅ የነበሩ፣ ትናንት አሸባሪ የሚሉና አሸባሪ የነበሩት ኃይሎች ናቸው ዛሬ አንድ ሆነው በሚያሳፍርና በሚያሳዝን ሁኔታ ለሕዝብ ጥቅም ሳይሆን ሕዝብን ለማመስና ለማተራመስ ኢትዮጵያ ውስጥ እየሰሩ ያሉት። እውነተኛ ወዳጅነት፣ የዓላማ ወዳጅነት ቢሆን ተቀናጅተው ሀሳባቸውን ለሕዝብ ሽጠው ወደ ስልጣን ለመምጣት መንገዱ ዝግ አልነበረም። ግን ሀሳብ የለም። ያለው ሀሳብ ከዚህ ሰፈር የሚሰራ ማንኛውንም ስራ ማብጠልጠል ነው። ችግኝ ተሸከሙ፣ ችግኝ ጣሉ፣ ችግኝ ተከሉ፣ ችግኝ ነቀሉ ነው ፖለቲካ እንጂ የኔ ሀሳብ ይሄ ነው፣ ኢትዮጵያን በዚህ መንገድ ነው ማሻገር የማስበው ብሎ ማቅረብ አልቻሉም። እኛ ስንዘጋጅ roadmap የለም ሲሉ ጮሁ። Roadmap ብቻ ሳይሆን በመጽሐፍ የተደገፈ የኢትዮጵያ አንድነትና ሰላም ብልጽግና የሚረጋገጥበትን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ዲፕሎማሲያዊ ጉዟችን በግልጽ የሚያሳይ ሰነድ አትመን ለህዝብ ስናቀርብ አማራጭ ሀሳብ ማቅረብ ያልቻሉ ኃይሎች እሱንም በወጉ መተቸት አልቻሉም። ይሄን ለበሱ፣ ይሄን ጠጡ፣ ይሄን በሉ፣ ይሄን ተከሉ እያሉ እኛ የምንሰራውን ከመተቸት ያለፈ አማራጭ ሀሳብ ማቅረብ ባለመቻላቸው የኢትዮጵያ ዴሞክራሲ አደጋ ውስጥ እንዲሆን ጥረት አድርገዋል። የከሸፈ ጥረት ቢሆንም እንኳ ይህንን ተገንዝበን የማክሸፍና ሀገራዊ ፍላጎት የማሳካት ጉዳይ በእኛ ቀንበር ላይ የወደቀ ስለሆነ እኛ ምንም ነገሩ ያስከፋና ፈታኝ ቢሆንም አሳዛኝ ቢሆንም ኢትዮጵያን ለማሻገር ኢትዮጵያን ሰላሟና ብልጽግናዋን ለማስጀመር የገባነውን ቃል በጠነከረ መንገድ የምንፈጽም እንጂ ሸብረክ የማንል መሆኑን ጠላቶቻችን ደጋግመው እንዲገነዘቡ እንፈልጋለን። ከፍትህ አንጻር ፍትህም እውነትም ብሔር የላቸውም። ፍትህ እና እውነት በውስጣችን በተፈጥሮ ማንነታችን ያሉና ውስጣችን የሚሻቸው ጉዳዮች ናቸው። የኔን ወንድም አቶ ከበደ ከገደለ ገዳዩን ነው ማወቅ የምፈልገው እንጂ ገዳዩን ደብቄ በአቶ ከበደ ስም አቶ ተሰማ እንዲያዙ አልፈልግም። የወንድሜን ደም እንዳይባክን እንዳይጠፋ የምፈልገው ትክክለኛ ገዳዩን በማወቅ ነው። ገዳዮች ወገን ሆነው የሚያጅቡበትና የሚቀልዱበትን ነገር ማስቆም ያስፈልጋል፣ ማስቆም ያስፈልጋል። እንደዚህ አይነት ቀልድ ቤተሰብ ድጋሚ ሀዘን፣ ድጋሚ ጉዳት እንዲደርስበት የሚያደርግ በመሆኑ ይሄ ከሕግ አንጻር በደንብ ታይቶ እንደተባለው በፈጠነ ጊዜ ምላሽ ማግኘት ይኖርበታል። እነዚህ ኃይሎች ለሀገርም ለፓርቲዎቻቸውም በግለሰብም ማሸነፊያ ሀሳብ ማፍለቅ አይችሉም። የተሸነፈ ጭንቅላት የሚያሸንፍ ሀሳብ ማፍለቅ አይችልም። እንኳን ዛሬ ሁሉ በእጃቸው ሆኖ የተሸነፉ ኃይሎች ናቸው። ተሸንፈዋል። ማሸነፊያ ሀሳብ ማፍለቅ አይችሉም። የተሸነፉት ጭንቅላታቸው ውስጥ ነው። ጭንቅላት ውስጥ የተሸነፈ ኃይል የሚያሸንፍ አጀንዳ አምጥቶ አገር ማሻገር ስለማይችል የሚፈልገው የሚያሻግሩ ኃይሎችን ጎትቶ በሱ አውድ ጭቃ እንዲያቦኩ ማድረግ ነው። እኛ ከወደቁ ኃይሎች ጋር ወድቀን ጭቃ አናቦካም። እኛ የምናደርገው የኢትዮጵያን ብልጽግና፣ የኢትዮጵያን ዴሞክራሲ፣ የኢትዮጵያን ሰላም ለማምጣት ወጣ ብለን እንሰራለን። በሁሉም አውድ በተሻለ አቅምና ብቃት ሰርተን ይህን ማጨናገፍ እንደማይችሉ እናሳያቸዋለን። መንገድ እሱ ነው። የብሔርና የሃይማኖት ግጭት ሊፈጥሩ እንደሚችሉ በተደጋጋሚ እየተነሳ ያለ ቢሆንም በተደጋጋሚ ከሽፎ አይተውታል። ኢትዮጵያ አትመችም ለዚህ። ሰው በስሜት በንዴት ሊገል ሊሞት ይችላል። ነገር ግን በሚያስቡት መጠንና ስፋት ኢትዮጵያ ውስጥ ማምጣት አይቻልም። ህብረተሰቡ ከዚህ ባሻገር አዳዲስ ሀሳብ ከሌላቸው በተለመደ ፋሽንና ሀሳቤ ዳግም እንዳያጨርሱን ራሱን፣ አካባቢውን፣ ሀገሩን መጠበቅ አለበት። ኢትዮጵያ የዛሬ 100 ዓመት ሊያፈርሷት ሊወሯት ያሰቡ ያልተሳካላቸው ዛሬ በ21ኛው ክፍለ ዘመን በተሻለ አቅም ላይ ሆና ሌሎች ኃይሎች እንዲበትኗት መፍቀድ ከማንም ኢትዮጵያን ወዳለሁ ከሚል ዜጋ አይጠበቅም። ሀገር አልባ መሆን አደገኛ መሆኑን ከሲሪያ፣ ከየመን፣ ከሊቢያ ተምረናል። ሀገራችንን እንፈልጋለን። ልጆቻችን በሀገራቸው እንዲኖሩ እንፈልጋለን። ይህን የሚያደናቅፉ ኃይሎችን በመታገል ማስቆም ከሁላችን የሚጠበቅና አመራር የሚሰጥበትም ይሆናል። ሌላው አዲሱ ፋሽናቸው አህዳውያን ወይም የፌዴራል ስርዓት የሚቃረኑ ኃይሎች ለማለት ይፈልጋሉ። እኛ እውነተኛ የፌዴራል ስርዓት የምንገነባ በየክልሉ puppet አስቀምጠን የህዝብ ሀብት የምንዘርፍ ኃይሎች አለመሆናችን ህዝቡ ይገነዘባል። እውነተኛ የፌዴራል ስርዓት እየገነባን በመሆኑ ነው 9 ክልል የነበረው ሀገር አሁን እስካሁን ባለው ሁኔታ ቢያንስ 10 ክልል የሆነው። የፌዴራል ስርዓት የተጠናከረ እንጂ የተዳከመ አይደለም። እውነተኛ እንዲሆን ነው እኛ የምንሰራው። እውነተኛ የፌዴራል ስርዓት ኢትዮጵያ ውስጥ እንዲገነባ እንፈልጋለን። የትናንቱ ማላገጫውና የውሸት ፌዴራል ስርዓት ግን ለማንም ስላልበጀ ስላልጠቀመ እንዲቀጥል አንፈልግም። በህግ የሚመራ፣ በእውነት የሚመራ፣ በስርዓት የሚመራ የፌዴራል ስርዓት ነው እየገነባን ያለ ነው። ይሄ መቀስቀሻ ሀሳብ መሆን አይችልም። ሀሳብ ማመንጨት ያስፈልጋል። ውሸት ስለሆነ ብዙ ርቀት አይወስድም። እንደዚህ አይነት አሉባልታዎች፣ እንደዚህ አይነት ወሬዎች በዓለም ላይ fake news የሚባለው የውሸት news በስፋት የተለመደ ሆኖ መጥቷል። ይሄን በየቀኑ እውነተኛ መረጃ በመስጠት ማክሸፍ ያስፈልጋል። ከሚዲያ አንጻር ህገወጥነት ለሚዲያ አልተፈቀደም። ህገወጥነት ለፖለቲከኞች አልተፈቀደም። ህግ በሁሉ ላይ ስለሚሰራ በትክክል የዲሞክራሲ አውዱን ለማስፋት የሀሳብ መንሸራሸር ለማምጣት የሚሰሩ ሚዲያዎች ሊበረታቱ ይገባል። ነገር ግን ሩዋንዳ የነበረውን ጥፋት ኢትዮጵያ እንደግማለን ብለው ተነስ ኦሮሞ፣ ተነስ አማራ፣ ተነስ ጉራጌ፣ ተነስ ስልጤ የሚሉ የሚዲያ ተቋማት በህግ መጠየቅ አለባቸው። ሚዲያ እንዲሰፋ እንፈልጋለን። ሀሳብ እንዲሰፋ እንፈልጋለን። ግን ህግ እያከበሩ ነው። ህግ የማይገዛው ሚዲያ፣ ህግ የማይገዛው ማንኛውም ዘመናዊ ትጥቅ ጥፋት ሊያመጣ ስለሚችል ሊፈቀድ አይገባውም። ይህ በጥንቃቄ በእውቀት እና በህግ መመራት አለበት። ህጉም እንዳይዘገይ፣ የዘገየ ፍትህ ከፍትህ ስለማይቆጠር አቃቢ ሕጉ እንዳነሱት በፈጠነ ጊዜ ምላሽ እንዲያገኝ መሰራት ይኖርበታል። እንግዲህ መላው የኢትዮጵያ ህዝብ ሀገር የማፍረስ እኛን እርስ በርስ የማባላት ፍላጎቶች ተንጸባርቀዋል። እነዚህ ፍላጎቶች አይሳኩም። ነገር ግን የሚያደርሱት ኪሳራ ያደገ እንዳይሆን መላው የኢትዮጵያ ህዝብ እውነቱን በሰከነ መንገድ አውቆ ሀገሩን፣ የሀገሩን ትልሞች እና የልጆቹን የመጻኢ ማረፊያና መኖሪያ ሀገር የመገንባት ስራው ላይ ሳይዘናጋ ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከአካባቢ ሚሊሻዎች በትብብርና በቅንጅት ስራውን እንዲሰራ ጥሪ ማቅረብ እንፈልጋለን። መላው የመከላከያ ኃይላችን በጀመርነው የተቋም ግንባታ እና የለውጥ ስራ መሰረት professionalism መሆኑን ሳይዘናጋ ሙሉ ትኩረትና አይኑን በሀገራዊ ትልሞች ላይ ማድረግ አለበት። ኮሽ ባለ ቁጥር ሀገራዊ ትልሞች የሚቆሙ፣ የሚደናቀፉ መሆን የለባቸውም። ዋና ፍላጎቶቻቸው እኛን ከትኩረቶቻችን ማንሳትና focused እንዳንሆን ማድረግ ስለሆነ ይህ እንዳይሳካ ሙሉ ትኩረታችን በዋናው ሀገራዊ አጀንዳ ላይ እንዲሆን አደራ ማለት እፈልጋለሁ። የዲፕሎማሲ ተቋሞቻችንና ምሁራኖቻችን በዓለም መድረክ ላይ እውነትን ይዘው እየሞገቱ የኢትዮጵያን እውነት ለማውጣት ያደረጉት ጥረት በመንግስት የሚመሰገን ሆኖ ይሄ በቀጣይ ተጠናክሮ እንዲቀጥል መንግስት በድጋሚ ጥሪ ያቀርብላቸዋል። እስካሁን ላደረጉት ጥረት ከፍተኛ ምስጋና ያለን መሆኑን መግለጽ እንፈልጋለን። በጣም በሚያስደንቅ ሁኔታ ሀገርኛ ቋንቋ የማያውቁ በውጭ የተወለዱ ሳይቀሩ ለሀገራቸው በሚያስደንቅ ጥብቅና እና በእውነት ቆመው በዓለም መድረክ ኢትዮጵያ ቀና እንድትል አድርገዋታል። ይህ ተጠናክሮ የሚቀጥል ይሆናል። መንግስት የሕግ የበላይነትን ለማስከበር፣ የኢትዮጵያን ሰላም ለማረጋገጥ፣ ትልሞቿን ከግብ ለማድረስና የብልጽግና ጎዳናችን እንዲሰምር ቀን ከሌት ዛሬም እንደ ትናንቱ ይሰራል። ካለምንም ጥርጥር ኢትዮጵያ ትሻገራለች። ካለምንም ጥርጥር ሰላማችን ይረጋገጣል። ጠላቶቻችን ከከንቱ ፍላጎቶቻቸው ጋር ይጠፋሉ። በውስጥም በውጭም ያሉ ተኳሽም አስተኳሽም ኃይሎች ቃታቸውን በንጹህ ዜጋ ላይ መምዘዝ እንዳይችሉ መላው የፍትህ አካላትና ሕግ አስከባሪ አካላት በነቃ መንገድ ስራቸውን እንዲሰሩ ማሳሰብ እፈልጋለሁ። በዚሁ አግባብ የጀመርነውን የሰላም ጉዞ አጠናክረን እንቀጥላለን። ወንጀለኞች ለሕግ ይቀርባሉ። የጀመርነው እያንዳንዱ እንቅስቃሴ ግቡን ይመታል። ከዚህ ሊያስቆመን የሚችል ኃይል፣ ፍላጎት፣ መሻት እንዳይሳካ በተደመረና አንድ በሆነ መንገድ አመራር እየሰጠን ህዝባችንን የምናሻግር መሆኑን በድጋሚ ማረጋገጥ እፈልጋለሁ። አሁን ለነበረን ጊዜ
ብራችሁ በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ውድ የሀገሬ ልጆች በሙሉ የከበረ ሰላምታዬንና መልካም ምኞቴ በያላችሁበት ይድረሳችሁ። ሀገራችን ኢትዮጵያ ነጻነቷን ከውጭ ወራሪዎች ኃይሎች በድል አስጠብቃ የቆየች የታላቅ ስልጣኔ እንዲሁም የብዝሃ ባህል፣ ቋንቋና ሃይማኖት መገኛ ሀገር ናት። ሀገራችን ባለፉት ዓመታት የተፈጥሮ ሀብቷን፣ የዜጎቿን ጉልበትና እውቀት ተጠቅማ ከድህነትና ኋላቀርነት ለመላቀቅ ጥረቶችን ማድረግ በመጀመሯ አበረታች የልማት ውጤቶችን በማስመዝገብ ላይ ትገኛለች። ይህንን የእድገት ጎዳና በዘላቂነት ለማስቀጠል አስተማማኝ የኃይል ምንጭ ማስፋፋት ቁልፍ ጉዳይ ነው። ይህንን የኃይል ፍላጎት ለማሟላት ተፈጥሮ የሰጣትን ወንዞቿን መጠቀም ይኖርባታል። ከእነዚህ ወንዞች መካከል አባይ ወንዝ ዋነኛው ሲሆን ከሀገራችን አምስት ክልሎች የሚመነጩ ገባሮች ያሉትና ከ60% በላይ የሀገራችንን የውሃ ሀብት የሚገኝበት ወንዝ ነው። ከ2003 ዓ.ም ጀምሮ ሀገራችን እየገነባቸው ያለው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ከውጭም ከውስጥም ያለምንም ልዩነት የተሰለፉለት እና እውን ይሆን ዘንድ በገንዘብ፣ በቴክኒክ እና በእውቀት አስተዋጽኦ በማድረግ በከፍተኛ ህዝባዊ ድጋፍ ርብርብ እየተደረገበት የሚገኝ የሰንደቅ ዓላማ ፕሮጀክት ነው። ይህን ግድብ ለማጠናቀቅ ከመንግስትና ከህዝብ ጎን ሆናችሁ በገንዘብ፣ በቴክኒክና በእውቀት እየደገፋችሁ አሁን ለደረሰበት ደረጃ እንዲበቃ ኃላፊነታችሁን ለተወጣችሁ ኢትዮጵያውያን በሙሉ ከፍ ያለ ምስጋና ይድረሳችሁ። ሀገራችን ኢትዮጵያ ብሔራዊ ጥቅሟን በማስጠበቅ እንዲሁም ከከፋ ድህነት የመውጣት ህልሟን በመጻረር ከሚቆሙ ኃይሎች ተጽዕኖ ለዘለቄታው ነፃ መሆን የምትችለው ተጋላጭነቷን በመቀነስና ለህዝቦቿ የተስተካከለ የኑሮ ደረጃ ማረጋገጥ ሲቻል ብቻ ነው። ክቡራትና ክቡራን ውድ ወገኖች፣ ኢትዮጵያ የተፈጥሮ ሀብቷን ተጠቅማ ግድቡን እየገነባች ያለ ሲሆን በፍትሐዊና ምክንያታዊ ተጠቃሚነት እንዲሁም በሌሎች የተፋሰሱ ሀገራት ላይ ጉልህ ጉዳት ያለማድረስ ዓለም አቀፋዊ መርህን ተግባራዊ በማድረግ ላይ ትገኛለች። ከዚህ በተጨማሪም ፕሮጀክቱን አስመልክቶ ግብፅና ሱዳን አለን የሚሏቸውን ስጋቶች ላይ ለመወያየት እና ስምምነት ላይ ለመድረስ እንዲቻል የሶስትዮሽ መድረኮችን አመቻችታለች። ሁሉም ተጠቃሚ የሚሆንበት ስምምነት ለመድረስም ቁርጠኛ አቋም ይዛ እየተንቀሳቀሰች ትገኛለች። በአሁኑ ወቅት የግድቡ ግንባታ ወሳኝ ምዕራፍ ላይ በመድረሱ በተለይም የግብፅ ወገን ጉዳዩን በተጀመረው በሶስትዮሽ ድርድር ተወያይቶ ከመፍታት ይልቅ ኢትዮጵያ የውሃ ባለቤት እንዳትሆን ያደረገውን የቅኝ ግዛት ውል በቀጥታም ሆነ በተዘዋዋሪ መንገድ እንድትቀበል በማቀድ እና የግድቡን ጉዳይ ዓለም አቀፋዊና ፖለቲካዊ ይዘት እንዲኖረው በማድረግ ላይ ትገኛለች። ሀገራችን በመርህ ላይ በመመስረት እየተካሄደ ባለው የሶስትዮሽ ድርድር ላይ የታችኛው ተፋሰስ ሀገሮች በተለይም ግብጾች የአባይ ውሃ ሙሉ በሙሉ ይገባኛል የሚለውን የቆየና ያረጀ አስተሳሰባቸውን እንዲተዉ እና ወደ ፍትሐዊ አቋም እንዲመለሱ ስትሰራ ቆይታለች። የቅኝ ግዛት ውሎች እና እኔ ብቻ ልጠቀም የሚል አመለካከት አሁን ባለንበት 21ኛው ክፍለ ዘመን የማይመጥንና ለተፋሰሱ ሀገራት ፍትሐዊና የጋራ ተጠቃሚነት የማይበጅ በመሆኑ የምንቀበለው አይደለም። ክቡራት እና ክቡራን፣ ታላቁ የኢትዮጵያ ህዳሴ ግድብ የሀገራችን የኃይል ምንጭ በመጨመር ሀገራችን ከድህነትና ኋላ ቀርነት የምትወጣበት ከመሆኑም ባሻገር ለታችኞቹ የአባይ ተፋሰስ አገራት በርካታ ጠቀሜታዎች ያለው ፕሮጀክት ነው። በመሆኑም በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ለግድቡ መጠናቀቅ እስካሁን የምታደርጉትን የፋይናንስ፣ የቴክኒክና የእውቀት ድጋፍ አጠናክራችሁ እንድትቀጥሉ እየጠየቅኩኝ፣ በያላችሁበት ሀገራት የሚገኙ የመንግስት አካላት፣ የሲቪክ ማህበራት እንዲሁም የመገናኛ ብዙኃን በማግኘት ፍትሐዊ የሆነውን የሀገራችሁን አቋም ተረድተው ተገቢውን ግንዛቤ እንዲይዙ እና ለሀገራችን ድጋፋቸውን እንዲሰጡ ለማድረግ የሚያስችል የፐብሊክ ዲፕሎማሲ ስራዎች እንድታከናውኑ ጥሪ አቀርብላችኋለሁ። ለህዳሴ ግድብ ስኬታማነት የምታደርጉት የተደራጀ ንቅናቄ የተሳካ እንዲሆን ከኮሮና ቫይረስ ወረርሽኝ ራሳችሁንና ቤተሰቦቻችሁን እንድትጠብቁ እየጠየቅኩ ሁሌም ከጎናችን ሆናችሁ ለምታደርጉት ጥረት አመሰግናለሁ። እግዜር ይስጥልኝ።